ድረስ አይደለም ለጊዜ ወደ አብ እስከምትመለስ ከኔ ጋር ነህ ሆነሃል ወዳጄ በውስጤ በላይ ከጎኔ አንድ የሆነ ጉዳይ ከኔ ጋር እስክጨርስ ድረስ አይደለም ለጊዜ ወደ አብ እስከምትመለስ ከኔ ጋር ነህ ሆነሃል ወዳጄ በውስጤ በላይ ከጎኔ ከደጄ መንፈስ ቅዱስ መጽናኛዬ አቅሜ ነህ ጉልበቴ አማላጄ ደጀኔ መበርቻዬ ጓደኛዬ። እውርነት ቀርቶ ማየት ጀምሬያለሁ። የልቦና ዓይን አይኖች ባንተን አግኝቻለሁ። ፍርሱን ሕይወቴን በምክር አጥርተሃል። ያላንተ እንደማልኖር ልቤን አውቋል። እውርነት በርቶ ማየት ጀምሬያለሁ። የልቦና ዓይን አይኖች ባንተን አግኝቻለሁ። ፍርሱን ሕይወቴን በምክር አጥርተሃል። ያላንተ እንደማልኖር ልቤን አውቋል። መንፈስ ቅዱስ መበርቻዬ አቅሜ ነህ ጉልበቴ አማላጄ ከደጀኔ አቅም ኃይሌ ጓደኛዬ መጽናኛዬ ጓደኛዬ አለኝታዬ ጓደኛዬ መበርቻዬ።
አሜን። ኢየሱስ ሃሌሉያ። Thank you, Jesus። እግዚአብሔር አምላካችን የተባረከ ይሁን። ቅዱሳን እግዚአብሔር ይባርካችሁ። Welcome፣ እንኳን ደህና መጣችሁ። ዛሬም እግዚአብሔር የሚናገረን አለ በቃሉ። እግዚአብሔር በመካከላችን ይገለጣል። እግዚአብሔር ይባረክ። ቅዱሳን እንኳን ደህና መጣችሁ። እግዚአብሔር ይባርካችሁ። ዛሬም በመካከላችን Apostle ደስታ ከግሪክ አለ። በልቡ ያለውን ከኛ ጋር ክርስቶስን መግለጥ በሚል እያስተማረን ነው ያለው። ጌታ ኢየሱስ ይባርከው። ጊዜ ሰጥቶን እያገለገለ ስላለ በትውልድ ላይ ትልቅ ኢንቨስትመንት እየሰራ ስላለ እግዚአብሔር ይባርክ Apostle። ጌታ ኢየሱስ አብዝቶ ይባርክ። ስለ time እግዚአብሔር ይባርክ። ቅዱሳን ጌታ ይባርካችሁ። ጸልየን ወደ እግዚአብሔር ቃል እንሄዳለን። ወደ እግዚአብሔር ቃል ከመሄዳችን በፊት ግን ቅዱሳን በዚህ ያላችሁ please ይህንን ትምህርት ሌሎች እንዲካፈሉት share ማድረግን አትርሱ። እግዚአብሔር ይባርካችሁ። Share አድርጉት። እግዚአብሔር ይባርካችሁ። Apostle ጸልየንልን ቀጥታ ወደ እግዚአብሔር ቃል እንሄዳለን ማለት ነው።
አሜን።
Thank you, Jesus።
ሰላም ሰላም፣ ቅዱሳን ሁላችሁ እንደምናላችሁ። ሰላምታዬ በጌታ በኢየሱስ ክርስቶስ ስም ለእናንተና ከእናንተ ጋር ላሉ ሁሉ ይሁን።
አሜን።
እግዚአብሔር ደግሞ እንዲናገረን፣ እግዚአብሔር እንዲያስተምረን ሁላችንም ባለንበት ቦታ ጋር እንደሚመቸን ሆነን እንጸልያለን።
አሜን።
ሃሌሉያ። ወገኖቼ እዛው ጸሎት ላይ ያለን አንድ ነገር ላሳስባችሁ ፈልጋለሁ። እግዚአብሔር ዛሬ በምንሰማው በእግዚአብሔር ቃል እውነት ነፃ ያወጣናል።
አሜን።
እግዚአብሔር ቃል ሲናገር እውነትን ታውቃላችሁ፣ እውነትም ነፃ ያወጣችኋል ይላል። ስለዚህ መሰረታዊ ወደሆነው ወደ እግዚአብሔር ቃል፣ ወደ ክርስቶስ መገለጥ፣ ወደ ክርስቶስ ማንነት የሚመልሰንን ቃል ስንሰማ ቃሉ ከመንፈሱ ጋር በሕይወታችን ላይ ለውጥ ያመጣል፣ ደግሞም ነፃ ያወጣናል።
አሜን።
ክብር ለጌታ ይሁን።
አሜን።
የዘላለም አምላክ ጌታ እግዚአብሔር በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን።
አሜን።
እግዚአብሔር አባት ሆይ፣ ይህንን ትምህርት ከጀመርንበት ጊዜ ጀምሮ በራሴም ሕይወት እግዚአብሔር በቅዱሳን ሕይወት በልጆች ሕይወት ላይ ስላደረግከው ድንቅ ነገር ስለሰማኋቸው ምስክርነቶች ሁሉ ክብር ላንተ ሰጣ።
አሜን። አሜን።
እግዚአብሔር የዘላለም አምላክ ለትውልዳችን መድኃኒት፣ ለትውልዳችን መፍትሄ፣ ለዓለማችን መፍትሄ ክርስቶስ የእሱ መገለጥ መታየት መክበርና ከፍታ እግዚአብሔር ሆይ እሱና እሱ ብቻ ስለሆነ ዛሬ በቃል ውስጥ ልጅህን ትገልጠው ዘንድ እንጸልያለን።
አሜን። አሜን።
እግዚአብሔር በምናደርገው ነገር ሁሉ ውስጥ የክርስቶስ መገለጥ ይሆን ዘንድ እግዚአብሔር መታየት ይሆን ዘንድ እግዚአብሔር
አሜን። አሜን።
እግዚአብሔርን አየሁት ሰውነቴ ድና ቀረች ብሎ እንዳለ በኢየሱስ ክርስቶስ ስም አንተን በማየት ወደሚገኝ ፈውስ፣ አንተን በማየት ወደሚገኝ የህይወት ለውጥ፣ አንተን በማግኘት ወደሚገኝ ከፍታ እግዚአብሔር በኢየሱስ ክርስቶስ ስም ትወስደናለህና እናመሰግናለን።
Yes, Jesus. አሜን። አሜን።
ስለሚሆነው ነገር ሁሉ ክብሩን ለአንተ እንሰጣለን።
አሜን።
በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን።
አሜን።
የእግዚአብሔር የአምላካችን ስም የተባረከ ይሁን። እግዚአብሔርን በጣም አድርገን እናመሰግናለን። ፓስተር ጥሩ ጌታ ኢየሱስ ክርስቶስ ይባርክሽ። ይህንን ድንቅ ፕሮግራም እግዚአብሔር በልብሽ ውስጥ አስቀምጦ ካዘጋጀሽ ጊዜ ጀምሮ ብዙ ምስክርነቶችን እየሰማሁ ነው። Inbox ብዙ ሰዎች መልእክት እየላኩልኝ ነው እና እግዚአብሔር በዚህ አገልግሎት በእናንተ አገልግሎት እግዚአብሔር ብዙ ሰዎችን እየደረሰ ነው እና ይህንን ሳልናገር ማለፍ አልፈልግም። ጌታ ኢየሱስ ክርስቶስ ይባርካችሁ። እና ሁል ቀን አንድ ነገር እላለሁ፣ ያለ ፍሬ ያልተወን እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር በፍሬ በውጤት በምናደርገው ነገር እግዚአብሔርን በረከት እግዚአብሔር እያሳየን ስለሆነ ጌታን በጣም አድርገን እናመሰግናለን። እንግዲህ ባልሳሳት ዛሬ በሚኖረን በዚህ በሰባተኛው ክፍለ ጊዜ በጣም ዋናና ትልቅ ወደሆነው የክርስቶስ የመስቀል ጉዳይ ላይ ነው ዛሬ የምንነጋገረው። ስለዚህ በዚህ ትምህርት ውስጥ ቅድም ጸሎት ላይ እንደነገርኳችሁ እግዚአብሔር ይባርከናል፣ እግዚአብሔር ያስተምረናል፣ እግዚአብሔር ይለውጠናል፣ እግዚአብሔር ነፃ ያደርገናል። የእግዚአብሔር አምላክ ስም የተባረከ ይሁን። እንግዲህ መጽሐፍ ቅዱሳችንን ዛሬ ሄደን የምንመለከተው የክርስቶስን መስቀል በሚመለከት ነው። ኢሳይያስ ምዕራፍ 53 ላይ ሁላችንም መጽሐፍ ቅዱሳችንን ወስደን ቁጥር 10ን እና ቁጥር 11ን አብረን እናነባለን። እንደዚህ ይላል የእግዚአብሔር ቃል። በጌታ በኢየሱስ ክርስቶስ ስም አነባለሁ። እንደዚህ ይላል፣ እግዚአብሔርም በደዌ ያደቀው ዘንድ ፈቀደ፣ ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል። ይቅርታ፣ እድሜውም ይረዝማል፣ የእግዚአብሔርም ፈቃድ በእጁ ይከናወናል። ከነፍሱ ድካም ብርሃን ያያል፣ ደስም ይለዋል። ጻድቅ ባሪያዬ በእውነቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውንም ይሸከማል። ስለዚህም እርሱ ብዙዎችን ይወርሳል አለ። ከላይ ያለውን እንደገና ባነበው ደስ ይለኛል። እግዚአብሔር በደዌ ያደቀው ዘንድ ፈቀደ፣ ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል አለ የእግዚአብሔር ቃል። ክብር ለጌታ ይሁን። እንግዲህ ስለ ክርስቶስ መስቀል ዛሬ ስናነሳ በእግዚአብሔር የማዳን ስራ ውስጥ፣ በእግዚአብሔር የማዳን ጉዳይ ውስጥ የመስቀል ስራ የቱን ያህል ትልቅና ከፍ ያለ ቦታ ላይ እንዳለው በእግዚአብሔር ቃል በብዙ ስፍራ ጋር ተጽፎ እናነባለን። እንደ ተምሳሌት ሆኖ በአብርሃም ሕይወት ላይ በአብርሃም መባረክ እግዚአብሔር ከሀገርህ ከዘመዶችህ ከአባትህ ቤት እኔ ወደማሳይህ ወደ አንድ ስፍራ ውጣ ብሎ አብርሃምን ሲኖር ከነበረበት ስፍራ ጋር አውጥቶት የተስፋ ቃሉን ሊፈጽምለት ይስሐቅን ሲሰጠው እናያለን። ከይስሐቅ መወለድ እግዚአብሔር ይስሐቅን መስዋዕት አድርገህ አቅርብልኝ ያለው ክንዋኔ ይበልጣል። ክብር ለጌታ ይሁን። ይስሐቅ ሲወለድ እግዚአብሔር የተናገረለትን የተስፋ ቃል እንደ ሰማይ ከዋክብት እንደገና ደግሞ በባህር ዳር እንዳለ አሸዋ አበዛሃለው ብሎ እግዚአብሔር የሰጠውን የተስፋ ቃል ሊፈጽምለት ወደ ፍጻሜ ሊያመጣ በፈለገ ጊዜ እግዚአብሔር ወደ አብርሃም መጣና ጥያቄ ጠየቀው። አንድ ልጅህን ሰዋልኝ። አያችሁ፣ ቀደም ተብሎ የተነገረ የተስፋ ቃል አለ። ቀደም ተብሎ የተነገረ እግዚአብሔር ለአብርሃም ያለው ነገር አለ። እግዚአብሔር ምን አለው? ዓይኑ ወደ ምድር አድርጎ እንዲመለከት በባህር ዳር እንዳለ አሸዋ፣ እንደገና ደግሞ ቀና ብሎ በሰማይ እንዲመለከት አደረገውና እንደ ሰማይ ከዋክብት ዘርህን አበዛዋለሁ አለ። ብርሃን ያለው እንደ ከዋክብት የበዛ፣ ምድራዊ የሆነ ብርሃን የሌለው እንደ አሸዋ የበዛ ዘር ከአብርሃም ውስጥ እግዚአብሔር እንደሚያወጣ፣ ትውልድን እንደሚያወጣ እግዚአብሔር በዚህ በገባለት የተስፋ ቃል ውስጥ ከተናገረው በኋላ ያንን የተስፋ ቃል ሊፈጽምለት እግዚአብሔር ወደ መጨረሻው በደረሰበት ሰዓት ላይ እግዚአብሔር ያንን ጥያቄ ጠየቀ። ታሪኩን ዘፍጥረት ምዕራፍ 22 ላይ ታነቡታላችሁ። ስለዚህ ወደ ሞሪያ ምድር ወደ መሰዊያው ይዞት ሲወጣ ይስሐቅን ይዞ ወጣ። መሰዊያው ላይ አስተኝቶት አርደው ሊሰዋው ከተዘጋጀ በኋላ እግዚአብሔር በቃ አንድ ልጅህን ለእኔ አልከለከልከኝምና አንተ በእርግጥ የተባረክ ትሆናለህ ብሎ እግዚአብሔር ባረከው። ያ የመብዛት በረከት ከተቀረበው መስዋዕትነት በኋላ የመጣ ነገር ነበረ። በይስሐቅ ፋንታ ምትክ ሆኖ የሚመጣ ነገር ነበረና ስለዚህ ዘሩን እንዲያይ መስዋዕት መሆን የነበረበት ያ ክንዋኔ መቅደም ነበረበት። አሁን ባነበብኩላችሁ የእግዚአብሔር ቃል ክፍል ውስጥ የእግዚአብሔር ቃል ሲናገር ኢየሱስ ክርስቶስ ከመስቀል ሞት በኋላ ዘሩን ያያል። እግዚአብሔር የሚያበዛበት፣ እግዚአብሔር የሰጠውን የተስፋ ቃል የሚፈጽምበት የመስዋዕትነት መንገድ የመስቀል መንገድ ስለነበረ እግዚአብሔር ያንን የተስፋ ቃሉን በአብርሃም ሕይወት ላይ ሊፈጽምለት ያን አደረገ። ስለዚህ የመስዋዕትነቱ ጥሪ ከይስሐቅ ውልደት የበለጠ ክብረት፣ የበለጠም ክንዋኔ፣ የበለጠም ትልቅ ጉዳይ በውስጡ የያዘ ነገር እንደሆነ የምንረዳው። ቀደም ባሉት ጊዜያቶች ከእስራኤል ከግብፅ የባርነት ቤት ውስጥ ስለ እስራኤሎች መውጣት ስንነጋገር ብዙ ክንዋኔዎች፣ ብዙ ድርጊቶች በዛ ውስጥ ተከናውነዋል። የፋሲካ በግ መስዋዕትነት ግን ከድርጊቶቹ ሁሉ መካከለኛና ከድርጊቶቹ ሁሉ የከበረ ነገር ነበር። ክብር ለጌታ ይሁን። ወደ አዲስ ኪዳን መጥተን ስንነጋገር በእግዚአብሔር የማዳን ስራ ውስጥ መስቀል ያለበትን ስፍራ ወይንም መስቀል ምን አይነት ቦታ ነው ያለው ብለን ከተናገርን በእግዚአብሔር ልብ ውስጥ አስቀድሞም የነበረ ነገር እንደነበረ በዚህ ባነበብኩላችሁ በኢሳይያስ ምዕራፍ 53 ከቁጥር 10 እስከ 11 ባለው ክፍል ውስጥ በትክክል ተጽፎ እናነባለን። ወደ ዝርዝር ጉዳዮች ውስጥ ከመግባታችን በፊት እግዚአብሔር የሰው ልጅ ለማዳን ባዘጋጀው እግዚአብሔራዊ ማዳን ውስጥ የመስቀል ስፍራ፣ የመስቀል ድርሻ ምንድን ነው ብለን ስንጠይቅ ቀድመን የምናገኘው አንድ ትልቅ እግዚአብሔራዊ ሐሳብ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ የተጻፈው ቃል ነው። ይህን ቃል ብዙዎቻችን በቃላችን የምናውቀው የእግዚአብሔር ቃል ክፍል ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። የእግዚአብሔር ፍቅር የተገለጠበት፣ እግዚአብሔር የማዳን መንገድ የተገለጠበት፣ እግዚአብሔር ሕዝቡን የወደደበትና ያንንም የወደደውን ሕዝብ በሚሰጠው አንድ ስጦታ፣ በሚሰጠው አንድ ክርስቶስ ሞትና ትንሣኤ ሊያድነው እግዚአብሔር እንደወደደ ነገረን። ሮሜ ምዕራፍ 5 ቁጥር 8 ላይ አሁንም መተን ስንመለከት ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞተ፣ ይህም እግዚአብሔር ለኛ ያለውን የራሱን ፍቅር ያሳያል። ስለዚህ በክርስቶስ መስቀል ውስጥ የምንመለከተው ተግባራዊ የሆነ practical የሆነ እግዚአብሔራዊ ፍቅር እንዴት እንደተገለጠ የምናይበት መንገድ ነው። ክብር ለእግዚአብሔር ይሁን። እንግዲህ ወደዚህ ጉዳይ ላይ ስንመጣ ይሄ የመስቀል ተግባር የጌታችን የኢየሱስ ክርስቶስ ሞትና ትንሣኤ ከምንም ነገር በላይ ትልቅ ስፍራ አለው ብለን የተነጋገርነው ቃል በእግዚአብሔር ልብ ውስጥ መቼና እንዴት ነበር ብለን ካልን ይሄ ጉዳይ ወዲያውኑ የሰው ልጅ በወደቀበት ሰዓት ላይ የተፈጠረ፣ እግዚአብሔር ምናልባት የሰው ልጅ ከመውደቁ የተነሳ አዳም ወድቋል፣ ስለዚህ የእግዚአብሔር ዘላለማዊ እቅድ ተበላሽቷል፣ ስለዚህ ምን ማድረግ ይሻለናል ብሎ ኢየሱስን የላከው ሳይሆን አስቀድሞም በእግዚአብሔር ልብ ውስጥ የታሰበ፣ በእግዚአብሔር ልብ ውስጥ የተቀመጠ ለሰው ልጆች ማዳን እግዚአብሔር ያዘጋጀው የመስቀል መንገድ እንደሆነ ነው የምንረዳው። ይህንን ወደ ጴጥሮስ መጽሐፍ ላይ መተን አንደኛ ጴጥሮስ ላይ ይህንን ክፍል በትክክል ይቅርታ፣ ራእይ ምዕራፍ 13 መጀመሪያ እንመለከታለን። በራእይ ምዕራፍ 13 ቁጥር 8 ላይ መተን ስንመለከት ዓለም ከተፈጠረ ጀምሮ በታረደው በግ የሕይወት መጽሐፍ ላይ ስሞቻቸው ያልተጻፈ የምድር ሰዎች ሁሉ ለአውሬው ይሰግዳሉ። ስለ አውሬው ሲናገር በዚህ ቦታ ጋር ስለ ሐሰተኛው ክርስቶስ ነው እየተናገረ ያለው። ሐሰተኛው ክርስቶስ በሚገለጥበት ጊዜ ስለሚያመልጡት ሰዎች ሲናገር፣ ስለሚተርፉት ሰዎች ሲናገር እነዚህ ከዓለም ፍጥረት ጀምሮ በታረደው በግ የሕይወት መጽሐፍ ስሞቻቸው የተጻፈ እነሱ ያመልጣሉ፣ እነሱ አይሰግዱለትም አለ። ከዚህ ውስጥ የምንረዳው አንድ ትልቅ ነገር መስቀል በእግዚአብሔር የማዳን ስራ ውስጥ አስቀድሞም በእግዚአብሔር ልብ ውስጥ የነበረ፣ በእግዚአብሔር ሐሳብ ውስጥ የነበረ፣ የሰው ልጅ ለማዳን እግዚአብሔር ያዘጋጀው እግዚአብሔራዊ መፍትሄ እንደሆነ ነው የምንረዳው። ይህንን ሐሳብ ነው ሐዋርያው ጴጥሮስ በሐዋርያት ሥራ ምዕራፍ 3 ቁጥር 13 ላይ ሲገልጠው እንደዚህ አለ። የአባቶቻችን አምላክ የአብርሃም የይስሐቅ የያዕቆብ አምላክ ብላቴናውን ኢየሱስን አከበረው። እናንተ ግን እንዲሞት አሳልፋችሁ ሰጣችሁት። ጲላጦስም ሊፈታው ቢፈልግ እናንተም በእርሱ ፊት ከዳችሁት። ቅዱሱንና ጻድቁን ክዳችሁ ነፍሰ ገዳይ እንዲፈታላችሁ ለመናችሁ ይላል። በዚህ ቃል ውስጥ ልንረዳው የሚገባው አንድ ትልቅ ስዕል አለ። ስለ መስቀል ስናነሳ theological የሆነውን ነገር ወይንም ስነ መለኮታዊ የሆነውን ነገር ብቻ ተናግረን የምናልፈው ሳይሆን ታሪካዊና አካላዊ ወይንም historically ና physically ኢየሱስ ክርስቶስ involve ያደረገበት የተሳተፈበት ትልቅ የሆነ ድርጊት እንደሆነ ነው የምንመለከተው። በታሪክ ላይ ወደኋላ መተን እንመለከተዋለን። ነገር ግን በአካል ላይ የሚለው ነገር የክርስቶስ ኢየሱስ አካል የተበሳበት፣ የተቦጨቀበት፣ ደሙ የፈሰሰበት፣ የተሰቃየበት የመስቀል ስራ እነዚህን ሁሉ ነገሮች ያካተተ ነው። ወደ ታሪክ ጉዳይ ላይ መተን ስንመለከት ጴጥሮስ እየጠቀሰላቸው ያለው ነገር ታሪካዊ ሁኔታውን ነው። እናንተ ወንጀለኛ መስሏችኋል፣ በደለኛ መስሏችኋል፣ አሳልፋችሁ ሰጣችሁት፣ ከዳችሁት። ነገር ግን ይሄ ሁኔታ ጲላጦስ እንኳን ምንም ሊፈታው ቢፈልግ በሱ ፍላጎት የሚሆን ነገር ሳይሆን ብሎ ቁጥር 18 ላይ መታችሁ ስትመለከቱ እግዚአብሔር ግን የእርሱ የሆነውን ክርስቶስ መከራን እንዲቀበል አስቀድሞ በነቢያቱ ሁሉ አፍ የተናገረውን ፈጸመ አላቸው። በታሪክ ስናይ ሊፈቱት ቢፈልጉ፣ ሊያድኑት ቢፈልጉ፣ ሊገሉት ቢፈልጉ፣ አሳልፈው ቢሰጡት ወይንም ቢክዱት ወይንም ባይክዱት የሚሆን ነገር ወይም የሚቀር ነገር ሳይሆን በእግዚአብሔር የማዳን ስራ ውስጥ አስቀድሞ የተደነገገ አስቀድሞ የተዘጋጀ ነገር ስለነበረ እግዚአብሔር በክርስቶስ ሞትና ትንሣኤ ፈቃዱን ገለጠ። ወደ ታሪክ መተን ስንመለከት ግን ሊፈታው ፈልጎ ነበር፣ አልሆነም። እናንተ ግን ያንን ጻድቅ አሳልፋችሁ ሰጣችሁት። በእናንተ ግምት፣ በእናንተ አይምሮ ውስጥ ስለ ክርስቶስ መስቀል የተቀመጠው ነገር አንድ ጥፋተኛ ሰው ጥፋቱን እንደሚቀበል እንደሚቀጣ አድርጋችሁ ነበር የወሰዳችሁት። ይሄ ሳይሆን አለ ጴጥሮስ፣ እግዚአብሔር ከዘላለም ጀምሮ ሊያደርግ የወደደውን እግዚአብሔራዊውን ፈቃድ አደረገ አለ። ወደ ታሪክ መተን ስንመለከት የክርስቶስ መስቀል የሰው ልጅ ማዕከላዊ ስፍራ ነው። የኢየሱስ ክርስቶስ የመስቀል ስራ የሰው ልጅ በታሪኩ ውስጥ central ቦታውን የያዘ፣ እምብርቱን የያዘ፣ መካከለኛውን ስፍራ የያዘ ነው። እሱ ኢየሱስ ክርስቶስ በሰማይና በምድር በሰውና በእግዚአብሔር መካከል መካከለኛ እንደሆነ እናውቃለን። በሰው ልጅ በራሱ ታሪክ፣ በሰው ልጅ ታሪክ ውስጥ የክርስቶስ መስቀል አሁንም መካከለኛውን ስፍራ ይዞ ነው የምንመለከተው። ይህንን ሐሳብ በትክክል የሚያስረዳልን ወደ እግዚአብሔር ቃል መተን ስንመለከት እነዚህ የብሉይ ኪዳን ቅዱሳኖች በነቢያቱ አንደበት የተገለጠውን በቅዱሳት መጽሐፍት የተጠቀሰውን ይህንን እግዚአብሔራዊ ማዳን አስቀድመው በመረዳታቸው በማወቃቸው ያ ዘመን ያ እግዚአብሔር ትውልድን የሚታደግበት ዘመን ከነበሩበት መከራ ውስጥ ከኃጢአት ውስጥ የሚያወጣቸውን ዘመን በአሸጋጋሪ ወደ ፊት ለፊት እየተመለከቱ ያንን ዘመን እየመረመሩ በታላቅ ጉጉት በታላቅ ናፍቆት ይጠባበቁ ነበር ብሎ የእግዚአብሔር ቃል ይነግረናል። ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩ ነቢያት ስለዚህ ድነት ተግተው በጥንቃቄ ይመረምሩ ነበር። ልብ ብላችሁ ተመልከቱ። መዳኑ የተገለጠው አሁን ነው። ጴጥሮስ ይህንን ስብከት ሲሰብከላቸው ይህንን መዳን እናንተ ያገኛችሁትን ማዳን እኔና እናንተ ዛሬ የጨበጥነውን ማዳን በሕይወታችን ውስጥ የተለማመድነውን ከእግዚአብሔር ጋር የታረቅንበትን እግዚአብሔራዊ ማዳን አባቶቻችን አያቶቻችን በብሉይ ኪዳን የነበሩት ቅዱሳኖቻችን ይሄንን ዘመን እግዚአብሔር በክርስቶስ ኢየሱስ ሞትና ትንሣኤ የሚሰራውን ያንን ዘመን መቼ፣ እንዴትና በምን አይነት ሁኔታ እንደሚያደርገው እየመረመሩ እየፈተሹ መቼ ይሆናል ብለው በጉጉት እየጠበቁ ነበሩ አለ። ይህን ክፍል ጨርሰን ብናነበው በጣም ደስ ይለኛል። በእነርሱ ውስጥ የነበረው የክርስቶስ መንፈስ፣ ክብር ለጌታ ይሁን። ጉዳዩ ብሉይ ኪዳን ውስጥ ነው። ክንዋኔው ብሉይ ኪዳን ውስጥ ነው። ነገር ግን በዘመን ገደብ የማይጣልበት የክርስቶስ መንፈስ ግን በብሉይ ኪዳን ቅዱሳን ውስጥ አድሮ ከዛ ዘመን በኋላ በክርስቶስ መገለጥ የሚመጣውን እግዚአብሔራዊ ማዳን መረዳት ይሰጣቸው ነበር። እነዚህ ሰዎች በክርስቶስ መስቀል በክርስቶስ ሞትና ትንሣኤ የሚመጣውን እግዚአብሔራዊ ማዳን የተረዱት ሰዎች በክርስቶስ መንፈስ ነው። ነቢያቶች አልነበሩ፣ ከነቢያት ወገን አልነበሩ። ነገር ግን ምን ነበሩ ብለን ካልን በእነሱ የነበረ የክርስቶስ መንፈስ፣ የክርስቶስ መንፈስ ደግሞ የትንቢት መንፈስ ነበርና መገለጥን ሰጥቷቸው በሚቀጥሉት ዘመናቶች ከፊት ለፊታቸው ባሉት ዓመታቶች እግዚአብሔር የሚሰራውን ታላቅ ማዳን ስለገለጠላቸው ያ መቼ ይሆናል ብለው፣ ያ መቼ ይከናወናል ብለው ያንን ዘመን በጉጉት ይጠባበቁ ነበር፣ ይመረምሩ ነበር። መቼ ይሆናል ብለው ሊያዩት ይናፍቁ ነበር ብሎ አንደኛ ጴጥሮስ ምዕራፍ 1 ቁጥር 10 እና ቁጥር 11 ላይ ገለጠልን። ወገኖቼ ቅድም ባነበብነው መግቢያችን ላይ በኢሳይያስ 53 ላይ የተጻፈው ቃል ከሞት በኋላ ከመከራው በኋላ ትውልዱን ዘሩን ያያል። ስለዚህ ይሄ እውነት በክርስቶስ መንፈስ በእነሱ ውስጥ በነበረው መገለጥ በውስጣቸው መረዳትን ሰጥቷቸው ወደፊት ለፊት ይመለከቱ ነበረ። አሁን መተን ስንመለከት ከክርስቶስ መስቀል በኋላ በአዲስ ኪዳን ውስጥ የምንገኝ ቅዱሳኖች ደግሞ ለመዳናችን እግዚአብሔር ጋር ላለን ግንኙነት ለመታረቃችን ወደፊት ገና የሚሆን ክንዋኔ የምንጠባበቅ ሰዎች ሳንሆን አስቀድሞ ባለፉት 2000 ዓመታቶች ውስጥ እግዚአብሔር በክርስቶስ መስቀል ያደረገውን ነገር በእምነት ተመልክተን በእምነት ተቀብለን ደህንነታችንን እንዳገኘን ይሄ ትውልድ ወደኋላ ያለፈው የብሉይ ኪዳን ትውልድ ወደፊት ሲመለከት መካከል ላይ የተሰራው የመስቀል ስራ የትውልድ መካከለኛ ሆኖ እናየዋለን። የክርስቶስ መስቀል የታሪክ መካከለኛ ነው። የክርስቶስ መስቀል ለትውልድ መካከለኛ ነው። ክብር ለእግዚአብሔር ይሁን። እንግዲህ በዚህ መስቀል ላይ ነው አስደናቂ የሆነ የእግዚአብሔር ማዳን የተገለጠው። መካከለኛ ብቻ ሆኖ ያለፈ አይደለም። መካከለኛውን ቦታ ይዞ ብቻ የቀረ አይደለም። በክርስቶስ መስቀል ላይ የተከናወነውን አንድ ትልቅ ክንዋኔ የሚያስረዳልን ዘፍጥረት ምዕራፍ 48 ላይ ቁጥር 14 ላይ መተን ስንመለከት ዮሴፍ ልጆቹን እንዲባርክለት ወደ ያዕቆብ ወደ እስራኤል ባቀረበበት ጊዜ የሆነውን ነገር ስንመለከት ለዚህ አሁን ለምለው ነገር እንደ ማስረጃ እንደ ገላጭ ሐሳብ ሆኖ የሚያገለግለን የእግዚአብሔር ቃል ክፍል ነው። በዛ ሰዓት ላይ ዮሴፍ ያደረገው ነገር ምንድን ነው? እሱ በእስራኤል በስተግራ በኩል አመጣና ልጁን ታናሹ ልጁን አቆመ። እንደገና በያዕቆብ ወይንም በእስራኤል በስተቀኝ በኩል አመጣና ታላቁን ልጁን አቆመ። እሱ ያሰበው ዮሴፍ ያሰበው ቀኝ እጁን ዘርግቶ በታላቁ ላይ ይጭናል፣ ግራ እጁን ዘርግቶ በታናሹ ልጅ ላይ ይጭናል ብሎ አሰበ። ነገር ግን በዛ ሰዓት ላይ ያዕቆብ ያደረገውን ነገር ሄደን ስንመለከት እጆቹን አጠላለፈና ቀኝ እጁን ወስዶ በታናሹ ላይ፣ ግራ እጁን ወስዶ ደግሞ በታላቁ ልጅ ላይ ጫነ እና በዛ ሰዓት ላይ ዮሴፍ ሊያርመው ፈለገ። አባቴ አለው፣ በቀኝ በኩል ያለው ታናሹ ነው፣ በግራ በኩል ያለው ታላቁ ነውና ይሄ የቀኝ በረከት ይሄ የቀኝ የኃይል በረከት የሚሆነው የሚገባው ለታላቁ ነውና ቀኝ እጅህን በታላቁ ላይ አድርጋለሁ። ያዕቆብ አንድ ነገር አለ፣ አውቃለሁ አውቃለሁ የማደርገውን ነገር አውቃለሁ ብሎ ተሸጋጋሪ በረከት አያችሁ፣ ለትንሹ የሚገባውን ነገር ለትልቁ፣ ለትልቁ የሚገባውን ነገር ለትንሹ ተሸጋጋሪ በረከትን አምጥቶ በዮሴፍ ልጆች ላይ አስቀመጠ። የእግዚአብሔር ቃል ሲናገር እጆቹን አስተላለፈ ይላል። እንደ መስቀል እጆቹን አስተላለፈ። ስለዚህ በክርስቶስ ኢየሱስ መስቀል ላይ የምንመለከተው ትልቁና ዋናው ነገር ተሸጋጋሪ በረከት ወደ ትውልድ የመጣበት እግዚአብሔራዊ ስራ የተገለጠበት መንገድ ነው። ይህ ተሸጋጋሪ በረከት ምንድን ነው ብለን ካልን ዋናውና የመጀመሪያው ነገር የእኛን መርገም፣ የእኛን መከራ፣ የእኛን ጉድለት፣ የእኛን ስቃይ በክርስቶስ ላይ አደረገና የክርስቶስን ጽድቅ አምጥቶ በእኛ ላይ አደረገ። ይሄ ክንዋኔ የተሰራው ተሸጋጋሪ በረከት በሕይወታችን ላይ የመጣው በክርስቶስ ኢየሱስ የመስቀል ስራ ነው። የእግዚአብሔር አምላክ ስም የተባረከ ይሁን። ወገኖቼ ተሸጋጋሪ በረከት የማይገባንን ያለፋንበትን በውልደት ያም ይገባናል ብለን ልንጠይቅ የማይገባውን ነገር እግዚአብሔር ግን ሊሰጠን ስለወደደ፣ እግዚአብሔር ሊያደርግልን ስለወደደ እንዲሁ አምጥቶ የሚሰጠን ተሸጋጋሪ በረከት ነው። ክብር ለእግዚአብሔር ይሁን። ዛሬም ቢሆን እግዚአብሔር ሊባርከን ሲፈልግ የሚባርከን ስራችንን፣ ውጤታችንን፣ ድካማችንና ላባችንን አይቶ ሳይሆን አሁንም ቢሆን ለትውልድ እግዚአብሔር የሚያዘጋጀው በረከት ተሸጋጋሪ በረከት ነው። የእግዚአብሔር አምላክ ስም የተባረከ ይሁን። ስለዚህ እዚህ ቦታ ጋር የሆነውን አንድ ትልቅ ነገር በሕይወታችን ላይ ልናውቀው የሚገባ ዋና ነገር ምንድን ነው? እሱ እግዚአብሔር ቃል ሲናገር እኛ የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን አንድ ልጁን እርሱን ስለኛ ኃጢአት አደረገው ይላል። ወገኖቼ ከተለማመድኩት ነገር ውስጥ አንደኛው በምንም አይነት ሁኔታ መጽሐፍ ቅዱስን ላግዘው አልፈልግም። እኔ መጽሐፍ ቅዱስን ለመርዳት አልፈልግም። መጽሐፍ ቅዱስ እንደተናገረ እርሱ ራሱ እንደተናገረ እወስደዋለሁኝ። እዚህ ቦታ ጋር ሰዎች ሲናገሩ ምን ይላሉ? ሊያግዙት ይፈልጋሉ መጽሐፍ ቅዱስን። እንዴት የእግዚአብሔር አይነት ጽድቅ ሊኖረን ይችላል? ሊያግዙት no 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 no፣ አትሞክሩ። የማይሞከር ነገር ነው። የእግዚአብሔርን ቃል ለማገዝ መሞከር። የእግዚአብሔርን ጽድቅ ወስዳችኋል ካለ በእኔ ላይ ያለው ጽድቅ ከእግዚአብሔር ጽድቅ ያነሰ አይደለም። ይሄንን ያለው የእግዚአብሔር ቃል ነው። ይሄንን የደነገገው የእግዚአብሔር ቃል ነው። ክርስቶስ ኢየሱስን በመስቀል ላይ አሳልፎ ሰጥቶ መርገም ኃጢአታችንን በሱ ላይ አድርጎ ከእግዚአብሔር ጽድቅ ጋር የተተካከለ ጽድቅ በሕይወታችን ላይ እንዲኖር እግዚአብሔር ሰጠን። ይሄ ነው ትልቁ ተሸጋጋሪ በረከት። የእግዚአብሔር አምላካችን ስም የተባረከ ይሁን። ስለዚህ ሰይጣን ሲከሰን ዝም ብለን መቀበል የሌለብን ወገኖቼ፣ ሰይጣን አምጥቶ አሮጌውን ያለፈውን ነገር በሕይወታችን ላይ አምጥቶ በክስ እኛን down ለማድረግ torment ለማድረግ ሰይጣን በሚመጣበት ጊዜ ልናስብ የሚገባው ይህ ነው። አዎ በስራዬ ላገኘው አልችልም። አዎ ለፍቼ ያን ነገር ላመጣው አልችልም። ነገር ግን ከተሰጠኝ ተቀብያለሁ። የእግዚአብሔር አምላክ ስም የተባረከ ይሁን። ከተሰጠኝ እቀበላለሁ። ደግሞ ከተሰጠኝ አይደለም ተሰጠኝ እቀበላለሁ። ስለዚህ ጽድቃችን የእግዚአብሔር ጽድቅ ነው። የእግዚአብሔር አምላክ ስም የተባረከ ይሁን። መጽሐፍ ቅዱስ ሲናገር ይሄ የመስቀል ስራ ወገኖቼ በእኛ ላይ ሲመጣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት መስቀል ላይ ተሸከመ፣ በእርሱ ቁስል እኛ ተፈወስን። ክብር ለእግዚአብሔር ይሁን። ልብ ብላችሁ ተመልከቱ። ኢየሱስ ክርስቶስ በመስቀል ላይ በተሰቀለ ጊዜ፣ በተወጋ ጊዜ፣ ደሙ በፈሰሰ ጊዜ፣ በተገረፈ ጊዜ በእኛ ሕይወት ላይ የሚመጣ ተሸጋጋሪ በረከት ነበር። ከዚህ ተሸጋጋሪ በረከት አንደኛው በእርሱ ቁስል እኛ ደግሞ ተፈወስን ይላል። ወገኖቼ ኢየሱስ በመስቀል ላይ በነበረበት ሰዓት ላይ አንደኛው የተከናወነው ትልቅና ዋና ጉዳይ በስተመጨረሻ ላይ ያ የሮማ ወታደር መጥቶ የኢየሱስ ክርስቶስን ጎን እንደወጋው ውሃና ደም በዛ በኩል እንደፈሰሰ የእግዚአብሔር ቃል ይነግረናል። ያ የተከፈተ ያ የተወጋው የወጣው ደምና ውሃ ዛሬ ወደ ክርስቶስ ልብ መጠጋት ለሚፈልግ ሰው፣ ወደ እግዚአብሔር ልብ መድረስ ለሚፈልግ ሰው፣ በልብ ውስጥ ያለውን ማግኘት ለሚፈልግ ሰው ዛሬም ዋናና ዋና ነገር የመጣው ውሃ የመጣው ደም የመቀደስ ጉልበት አለው፣ የማንጻት ጉልበት አለው። ዛሬ ወዴት ነው መጠጋት የምንፈልገው? ወደ ልቡ መቅረብ ብንፈልግ የተከፈተ ነገር አለ።
ልቡ መጠጋት ብንፈልግ የተከፈተ ነገር አለ፣ የሚያነጻ ነገር አለ፣ የሚቀድስ ነገር አለ። ስለዚህ ፈውሳችንን ብቻ አይደለም፣ ወደዛ ልንደርስ የሚያስችለውን ቅድስናና ጽድቅንም መቀበል የምንችልበትን ነገር እግዚአብሔር የሰራው በክርስቶስ ኢየሱስ መስቀል ላይ ነው። የእግዚአብሔር አምላክ ስም የተባረከ ይሁን። በእኛ ላይ የነበረውን ሐዘን፣ በእኛ ላይ የነበረውን በሽታ፣ በእኛ ላይ የነበረውን መርገም በሙሉ እግዚአብሔር በክርስቶስ ላይ አድርጎ በሱ ላይ የነበረውን ቅድስና ጽድቅ እግዚአብሔር በእኛ ላይ አመጣ። የእግዚአብሔር አምላክ ስም የተባረከ ይሁን። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 14 ላይ መጥተን ስንመለከት ምክንያቱም ጌታ ኢየሱስ ከሙታን ያስነሳው እኛንም ደግሞ ከኢየሱስ ጋር አስነስቶ ከእናንተ ጋር በፊቱ እንደሚያቀርበን እናውቃለን። እናውቃለን። ምንድነው እሱ? የተሰራ ስራ አይደለም። ይሄ ዝም ብሎ የሆነ dramatic የሆነ አይምሮ ላይ የተሰራ ጨዋታ ሳይሆን ተግባራዊ በሆነ መንገድ በሕይወታችን ላይ ስራ የሚሰራ፣ የሚያቀርብ፣ የሚገልጥ ተግባራዊ በሆነ መንገድ በሕይወታችን ላይ ሊገለጥ የሚችል ብርቱ ስራ በመስቀል ላይ እንደተሰራ በዚህ የእግዚአብሔር ቃል ክፍል እንረዳለን። ወገኖቼ፣ በመስቀል ላይ የተሰጠንን አምስት ተሸጋጋሪ በረከቶች ቶሎ ቶሎ ብዬ ልነግራችሁ ፈልጋለሁ። እነዚህ ተሸጋጋሪ በረከቶች የማይገቡን ተሸጋግረው የመጡ ወገኖቼ፣ እንደ ዮሴፍ no no ግድ የለም አይገባም፣ መደረግ ያለበት ለታላቁ ነው፣ ታናሹ ነው ይሄ ብሎ ማስተካከል እንደፈለገው አይነት ብዙ ሊያስተካክሉልን የሚፈልጉ ሰዎች ባሉበት ዘመን ላይ ነው ያለነው። እግዚአብሔር የሚሰራውን ነገር ያውቃል። እግዚአብሔር የሚያደርገውን ነገር ያውቃል። ስለዚህ ተሸጋጋሪ በረከት በመጀመሪያ በሕይወታችን ላይ የመጣው ነገር የኛ ኃጢአት በክርስቶስ ላይ፣ የክርስቶስ ጽድቅ በእኛ ላይ ተቀይሯል፣ መጥቷል። የእግዚአብሔር አምላክ ስም የተባረከ ይሁን። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ መጥተን ስንመለከት እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት የሌለበትን እርሱን እግዚአብሔር ስለኛ ኃጢአት አደረገው። በዚህ ጉዳይ ላይ በጣም extreme ሄደው ሰዎች ብዙ የሚናገሩት ነገር አለ። ወደዛ ውስጥ መግባት አልፈልግም። እኛ ግን የእግዚአብሔር ጽድቅ እንድንሆን፣ እኛ ግን የእግዚአብሔርን ጽድቅ እንድንቀበል፣ እኛ ግን በእግዚአብሔር ጽድቅ በእግዚአብሔር ፊት መቆም የሚያስችለንን ብቃትና ማንነት እንድናገኝ ግን ኢየሱስ ክርስቶስን እግዚአብሔር በመስቀል ላይ ኃጢአት አደረገው ይላል። ሁለተኛ ነፃ መውጣታችን ታውጇል። በመስቀል ላይ አርነታችን የታወጀበት ነው። የመስቀሉ ስራ ነፃነታችንን ያወጀበት ነው። ሮሜ ምዕራፍ 8 ቁጥር 1ና 2ን መጥተን ስንመለከት ስለዚህ በክርስቶስ ኢየሱስ ያሉት አሁን ኩነኔ የለባቸው። ይሄንን ቃል ምንም መገለጥ አናወጣበትም። ይሄንን ቃል በምንም አይነት ሁኔታ አንሸነጋግለው። ይሄንን ቃል በምንም አይነት ሁኔታ እየተናገረ ካለው ነገር በታች ልናወርደው አንችልም። ማንም በክርስቶስ ቢሆን አሁን ብሎ ሲናገር ስላለፈ ታሪክ አይደለም የሚናገረው። አሁን ብሎ ሲናገር ስለነበርንበት ዘመን አይደለም የሚናገረው። በዓለም ውስጥ ስለነበርንበት፣ በአዳም ስለነበርንበት፣ በኃጢአት ስለነበርንበት ሳይሆን በክርስቶስ ከሆን በኋላ ስለነበረው አሁን ነው እየተናገረ ያለው። አሁን ማንም በክርስቶስ ቢሆን፣ ማንም በክርስቶስ ቢሆን ኩነኔ የለበትም። ይሄ ሰማያዊ አዋጅ ነው። ይሄ ከሰማይ የታወጀ ነው። በክርስቶስ በሆኑ ሰዓት ላይ የመጀመሪያው የዕዳ ጽሕፈት ይደመሰሳል። ይደመሰስና ነፃነታችን ይታወጃል። የእግዚአብሔር አምላክ ስም የተባረከ ይሁን። ስለዚህ በሮሜ ምዕራፍ 8 ቁጥር 1 ላይ አሁን ነፃ ነህ፣ ኩነኔ የለብህም የሚል ሰማያዊ አዋጅ በክርስቶስ ኢየሱስ የመስቀል ስራ ታውጇል። የእግዚአብሔር አምላክ ስም የተባረከ ይሁን። ሶስተኛውን መጥተን ስንመለከት አሁን ከኃጢአት ነፃ መሆን ብቻ፣ ከመርገም ነፃ መሆን ብቻ አይደለም፣ የእግዚአብሔር ልጅነታችን የታወጀውን በመስቀል ላይ ነው። ክብር ለእግዚአብሔር ይሁን። ለተቀበሉትና በስሙ ለሚያምኑት ሁሉ የእግዚአብሔር ልጆች የመሆንን መብት ሰጣቸው ይላል ዮሐንስ ወንጌል ምዕራፍ 1 ቁጥር 12። ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ መብት ሰጣቸው። ባለፈው ሳምንት ተነጋግረናል። ልጅነት ሰይጣን የሚጠላው ነገር ነው። ልጅነት ኢየሱስ ክርስቶስ የእግዚአብሔር ልጅ ነኝ ስላለ ነው ሰይጣን የተቆጣው፣ ሰዎች ሊገሉት የተነሱት። ወገኖቼ በዚህ ዘመንም ቢሆን ሰይጣን ሊሰማው የማይፈልገው ነገር ቢኖር እኛ የእግዚአብሔር ልጆች ነን የሚለውን ነገር በምንም ተአምር መስማት አይፈልግም። እግዚአብሔር ግን ሰጥቶናል። የእግዚአብሔር ልጅነትን እግዚአብሔር ሰጠን። መጽሐፍ ሲናገር አሁንም እንደገና የፍርሃት ባሪያ የሚያደርጋችሁን መንፈስ ሳይሆን አባ አባ ብለን የምንጠራበትን የልጁን መንፈስ ተቀብላችኋልና የእግዚአብሔር ልጆች መሆናችንን መንፈሱ ራሱ ከመንፈሳችን ጋር ሆኖ ይመሰክራል። ወገኖቼ አባ ብለን ስንጠራ በስጋ ያልወለዱንን ሰዎች አባ ለማለት እንደማንደፍረው ሁሉ በስጋ የወለዱንን አባቶቻችንን ደግሞ አባ ብለን ስንጠራ መሳቀቅ እንደሌለበት ሁሉ የተቀበልነው የልጅነት መንፈስ እግዚአብሔርን አባ ብለን ለመጥራት የሚያስደፍረን መሳቀቅ የሌለበት፣ ድንጋጤ የሌለበት፣ ፍርሃት የሌለበት በእግዚአብሔር አባታዊ ፍቅር ውስጥ ሙሉ በሙሉ በመዋጥ በእግዚአብሔር አባታዊ ፍቅር ውስጥ ሙሉ በሙሉ በመግባት ልጆች መሆናችን የታወጀው በክርስቶስ ኢየሱስ የመስቀል ስራ ነው። የእግዚአብሔር አምላክ ስም የተባረከ ይሁን። አራተኛው ያለ መከልከል ወደ እግዚአብሔር የመግባትን እድል ያገኘነው አሁንም በመስቀል ነው። ይህንን በትክክል የሚያስረዳልን ማቴዎስ ወንጌል ምዕራፍ 3 ላይ መጥተን ጌታችን ኢየሱስ ክርስቶስ ሲጠመቅ በውሃ ውስጥ በወጣ ጊዜ ይላል ሰማይ ተከፈተ። ነገር ግን አንድ ደስ የሚለኝ የማርቆስ አገላለጥ አለ። ማርቆስ ወንጌል ምዕራፍ 1 ላይ መጥተን ስንመለከት ግን ኢየሱስ ከተጠመቀ በኋላ ከውሃ ውስጥ ሲወጣ አለ ማርቆስ ሰማይ ተቀደደ፣ ደግሞ ላይሰፋ፣ ደግሞ ላይዘጋ፣ ለአንዴና ለመጨረሻ ጊዜ ትውልድ access ይኖረው ዘንድ ወደ እግዚአብሔር መግባት ይሆንለት ዘንድ ሰማይ ተቀደደ አለ። ምዕራፍ 1 ማርቆስ ወንጌል ላይ ታገኙታላችሁ። ሰማይ ተቀደደ። በመስቀል ላይ ኢየሱስ ክርስቶስ ነፍሱን በሰጠ ጊዜ ከተከናወኑት ክንዋኔዎች ውስጥ አንዱ የቤተ መቅደሱ መጋረጃ ከላይ ጀምሮ እስከ ታች ድረስ ተሰነጠቀ፣ ተቀደደ። ይሄ የሚያመላክተን አንድ ነገር ነው። በዓመት አንድ ጊዜ ሊቀ ካህኑ ለራሱና ለሕዝብ የሚሆነውን የኃጢአት መስዋዕትነት ደም ይዞ ወደ ቅድስተ ቅዱሳኑ ገብቶ ለራሱና ለሕዝቡ ያስተሰርይ የነበረውን ያንን መጋረጃ በመቅደድ አሁን ክፍት ሆኗል። የኢየሱስ ክርስቶስ ጎኑ እንደተቀደደ፣ ጎኑ እንደተወጋ ወደ እግዚአብሔር መድረስ ለሚፈልግ ለማንኛውም ሰው መንገዱ የተከፈተ መሆኑን ሲያውጅ መጋረጃው ተቀደደ። ዛሬ access አለ ወገኖቼ። ወደ እግዚአብሔር ለመቅረብ ወደ ማንም መሄድ አያስፈልገንም። በማንም በኩል እንድንመጣ እግዚአብሔር አላለንም። በማንም በኩል እንድንጠጋ እግዚአብሔር አላለንም። ስለኛ እግዚአብሔር አባታችን ነው። ድምፁን የመስማት መብት አለን። የእግዚአብሔር አምላክ ስም የተባረከ ይሁን። የመጀመሪያው አንድና አንድ ነገር በጎች መሆናችንን ድምፁን ለመስማት የሚያስችለንን access ይከፍትልናል። እግዚአብሔር እንዲመራን፣ እግዚአብሔር እንዲናገረን፣ በሕይወታችን ላይ ያለውን እግዚአብሔራዊ አጀንዳና ዓላማ ለመረዳት ወደ ማንም ሄደን ደጅ እንድንጠና፣ ወደ ማንም ሄደን የእጅ መንሻ እንድንሰጥ አላለንም። ነገር ግን access አለ፣ የተከፈተ በር አለ። ወገኖቼ መጋረጃው ክፍት ነው። አሁን በሩ ክፍት ነው። ስለዚህ የእግዚአብሔር ቃል ሲናገር ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረባል። መቼ? በሚያስፈልገን በየትኛውም ጊዜ አስፈላጊ ሆኖ በተገኘ ጊዜ በሙሉ access አለ። ወደ አብ መግባት አለ። ወደ አብ መግባት አለ። እዛ የተዘረጋ እጅ አለ ወገኖቼ። እዛ የእግዚአብሔር ምሪት አለ። የእግዚአብሔር presence አለ። ስለዚህ ወደዛ መግባት ሆኖልናል። ይሄ የታወጀው ኢየሱስ ክርስቶስ በመስቀል ላይ ከሰራው ስራ ነው። ዛሬ የልጅነት መብታችንን ልናውቅ ይገባል። እንደ ክርስቲያን የእግዚአብሔር ልጆች መሆናችንን መብቶቻችንን ልናውቅ ይገባል። ሰይጣን ሲዋሽብን፣ ሰዎች ካልጸለዩልን፣ አዎ ሰዎች መጸለይ በጣም አስፈላጊ ነገር ነው። ሰዎች እጅ ካልጫኑልን፣ ሰዎች ዘይት ካልቀቡን፣ ሰዎች የሆነ የሆነ ነገር ካላደረጉልን፣ ምንም የምናገኝ የማይመስለን ሰዎች ካለን ተሳስተናል። እግዚአብሔር ለእኔ አባት እንደሆነ ለአንተም አባት፣ እግዚአብሔር ለእኔ እንደሚናገረኝ ለአንተ ይናገራል። እግዚአብሔር እኔን እንደሚመራኝ አንተን ይመራሃል። አዎ እርስ በርስ መጸለይ ተገቢ ነገር ነው። በእግዚአብሔር በጠራቸው ሰዎች ጸጋ ስር ሆነን መገልገል ተገቢ ነገር ነው። ነገር ግን ወደ ልጅነት መብታችን ስንመጣ ግን ወደ አብ ለመግባት ምንም መካከለኛ አያስፈልገንም። መካከለኛው ክርስቶስ መስዋዕት ሆኗል።
ተሰውቶልናል። ስጋው ተቆርሷል። ስለዚህ በተቆረሰ ስጋው በእርሱ ወደ አብ መግባት ሆኖልናል ይላል የእግዚአብሔር ቃል። አምስተኛው እና ትልቁ ተሸጋጋሪ በረከት እግዚአብሔር የዘላለምን ሕይወት ሰጥቶናል። ወገኖቼ አሁን አሁን የረሳነው አንድ ትልቅ ነገር የዘላለም ሕይወት የሚባለው ነገር ተረስቷል። ጌታን በተቀበልኩበት ዘመን በኢትዮጵያ ወደ 69 እና 70 ዓመተ ምህረት አካባቢ ጋር በቤተ ክርስቲያናችን ውስጥ የሚያገለግሉ አንድ አባት ሁል ጊዜ አስታውሳቸዋል። የሚሰብኩት ሁል ጊዜ ነፍስ እስካወቅኩበት ድረስና እሳቸው ወደ ጌታ እስከሄዱበት ጊዜ ድረስ በጣም ትልቅ ሰው ነበሩ። የሚሰብኩት ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ነው። በጣም በቁመት አጭር ናቸው። ከፑልፒቱ ጋር almost እኩል መጽሐፍ ቅዱሳቸውን ይዙና ፑልፒቱ ስለሚከልላቸው ወደ ጎን ወጣ ብለው በጣም በተረጋጋ ድምፅ፣ በጣም በተረጋጋ ድምፅ ዮሐንስ ወንጌል ምዕራፍ 3 ቁጥር 16ን ያነቡና ከዛ በኋላ እንደዚህ ይላል። መጽሐፍ ቅዱሶች የሚያነቡትን መጽሐፍ ወደ ደረታቸው ይዘው እጃቸውን አጣምረው ልጅ ሆኜ የሰማሁት ያየሁት ያ ስብከት እስከ ዛሬ ድረስ በሕይወቴ ላይ አልረሳው። ይሄን እንደዚህ ይዙና ወገኖቼ ይላል ኢየሱስ ክርስቶስ ስለ ኃጢአታችን ሞተ። እንዲህ ብለው ነው የሚናገሩት። ኢየሱስ ክርስቶስ ስለ ኃጢአታችን ሞተ፣ ለጽድቃችን ተነሳ። ይሄን ነው የሚሰብኩት። ከዚህ በኋላ ይሄንኑ ሐሳባቸውን ለመግለጥ በዛም በዚህም ብለው ይሄንኑ ነገር ይናገራሉ። እንባቸው እንደዚህ ይወርዳል። ጌታን የምትቀበሉ ሰዎች ሲባል ሰው እያነባ ሰው እያነባ እያለቀሰ መሬት ላይ እየተንደባለለ ወገኖቼ መሬት ወድቆ የእግዚአብሔርን ጽድቅ እየተጠማ ጌታን ይቀበል ነበር። የዘላለም ሕይወት የሚባለው ነገር፣ የዘላለም ሕይወት የሚባለው ነገር እሳቸው በሚሰብኩበት ሰዓት ላይ ሲኦል አሁን ሆኖ የሚውጥ እስከሚመስል ድረስ ይናገሩ ስለነበረ ከፍርሃት ሳይሆን ሰው የእግዚአብሔርን ጽድቅ ከመጠማት እግዚአብሔር ያደረገውን የማዳን ስራ ከማየት የተነሳ ወደ እግዚአብሔር መንግስት ሰው ይፈልስ ነበር። ብዙ ጥቅስ አያበዙም፣ ብዙ ጥቅስ አይናገሩም። ኢየሱስ ስለ ኃጢአታችን ሞተ፣ ተነሳ፣ አለቀ። ነገር ግን በላያቸው ላይ የነበረው የእግዚአብሔር መንፈስ የዘላለም ሕይወት የሚባለውን ነገር እንዲገልጡ እግዚአብሔር ልዩ የሆነ ግሬስ ሰጥቷቸው ስለነበረ ሰዎች በጣም በከፍተኛ ሁኔታ ይድኑ ነበር። ወገኖቼ ዛሬ በመድረኮቻችን ላይ የምንሰማው በርካታ ነገር ይከናወንልሃል፣ ትጥሳለህ፣ ትጠረምሳለህ። እነዚህ ነገሮች ባልከፉ ጠርምሰን ጠርምሰን ግን የት እንደምንደርስ ነው ግራ የገባኝ። የት እንደምንሄድ ነው ግራ የገባኝ። አሁን ትልቁና ዋናው መጠርመስ፣ ትልቁና ዋናው ነገር እግዚአብሔር ወዳዘጋጀው የማዳን መንገድ ላይ መጥተን ያንን የጨለማ ያንን የአጋንንት ስርዓት ጠርምሰን በጽድቅና እግዚአብሔርን በመምሰል መኖር ከጀመርን እውነተኛና ታላቁ ጥርመሳ ለእኔ እሱ ነው። የእግዚአብሔር አምላክ ስም የተባረከ ይሁን። የኢየሱስ ክርስቶስን የሕይወት ዋጋ የጠየቀ የማዳን ስራ ውስጥ ካልገባን በዚህ ምድር ላይ የቱንም ያህል ቢሳካልን የቱንም ያህል ቢከናወንልን ምንኛ የምናሳዝን ሰዎች ነው የምንሆነው። ወገኖቼ ጳውሎስ ሲናገር በዚህ ሕይወት ብቻ እግዚአብሔርን ተስፋ ያደረግን ብንሆን ከሰዎች ሁሉ የባስ ምስኪኖች ነን፣ ምስኪኖች ነን። በዚህ ሕይወት ብቻ፣ በዚህ በምድራዊ ነገር ብቻ፣ እዚህ ምድር ላይ ስለሚሆነው ነገር ብቻ ዋጋ የከፈልን ምንም ዋጋ የሌለን ምንም የምንቀበለው ነገር የሌለን እዚህ አግኝተን እዚህ ተፈውሰን እዚህ የምንፈልገውን ብልጽግና በረከት አግኝተን ሁሉ ነገር እዚህ የሚያልቅ ቢሆን ምንኛ ምስኪን ሰዎች ነና። ለክርስቶስ ጽድቅ ዋጋ የከፈሉ ሰዎች፣ ስለ ክርስቶስ እውነት የተሰደዱ ሰዎች፣ ሁሉን እያጡ በምድረ በዳ የተንከራተቱ ሰዎች፣ የተሰየፉ ሰዎች፣ እነዚህ በሞት ሕይወታቸውን ያጡ ሰዎች ምንኛ ምስኪኖች ናቸው። ነገር ግን አይደለም። የትንሣኤ ጌታ የዘላለምን ሕይወት ስላዘጋጀ ሰዎች በዘላለም ሞት ውስጥ ገብተው ለዘላለም ጠፍተው እንዳይቀሩ ለዘላለም ግን ከጌታ ጋር መኖር እንዲችሉ እግዚአብሔር የዘላለምን ሕይወት አዘጋጀ። ይህንን የእግዚአብሔር ቃል ሲናገር እኔ የዘላለምን ሕይወት እሰጣችኋለሁ። የዘላለም ሕይወት ልብ ብላችሁ ተመልከቱ። ከዚህ እስከዚህ የሚባለው ከዚህ እስከዚህ ገደብ የሌለው፣ በጣም ደስ የሚለው ነገር ውጭ ሀገር ለምንኖር ሰዎች bill የሌለበት፣ የመብራት bill፣ የስልክ bill፣ የውሃ bill፣ የኢንተርኔት bill፣ ምንም አይነት bill የሌለበት ኢየሱስ ክርስቶስ እንደ ፀሐይ ያበራ የእግዚአብሔር አምላክ ስም የተባረከ ይሁን። ኢየሱስ ክርስቶስ ክብሩን እያየን ከእሱ ጋር ለዘላለም የምንኖርበትን የዘላለምን ሕይወት እሰጣችኋለሁ አለ። ዮሐንስ ወንጌል ምዕራፍ 10 ቁጥር 28 ላይ ኢየሱስ በመስቀል ላይ የሰጠን ተሸጋጋሪ በረከቶች፣ እነዚህ አምስት ተሸጋጋሪ በረከቶች ለእኔና ለእናንተ እግዚአብሔር ሰጠን። አንደኛ ዮሐንስ ምዕራፍ 5 ቁጥር 11 ላይ ያለው ቃል እንደዚህ ይላል፣ ምስክርነቱም ይህ ነው፣ እግዚአብሔር የዘላለምን ሕይወት ሰጠን፣ ይህም ሕይወት ያለው ልጁ ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም። ልብ ብላችሁ ተመልከቱ። ይህ ከመድረካችን ላይ ሊጠፋ የማይገባ የእግዚአብሔር መካከለኛ ስራ የተገለጠበት፣ የክርስቶስ መስቀል የተገለጠበት፣ የክርስቶስ ማዳን ስራ የተገለጠበት፣ የክርስቶስ የመስቀል ስራ የስብከታችን መካከለኛ ሊሆን ይገባል። የትምህርታችን መካከለኛ ሊሆን ይገባል። የትንቢታችን መካከለኛ ሊሆን ይገባል። በዚህ ምድር ላይ ለምናደርጋቸው መንፈሳዊ ነገሮች መካከለኛው ነገር ምንድን ነው ብለን ካልን የጌታችን የኢየሱስ ክርስቶስ የመስቀል ስራ ሞትና ትንሣኤው የነገሮቻችን መካከለኛውን ስፍራ ሊይዝ ይገባዋል። የእግዚአብሔር አምላክ ስም የተባረከ ይሁን። ለቲቶ በጻፈለት መልእክት ላይ ጳውሎስ ሲናገር ምዕራፍ 3 ላይ ቀደም ሲል እኛ ራሳችን ማስተዋል የጎደለን፣ የማንታዘዝ፣ የተታለልን፣ ለተለያየ ምኞት ባሪያዎች ሆነን የተገዛን ነበርን። የተጣላንና እርስ በርስ እየተጠላላን በክፋትና በምቀኝነት እንኖር ነበር። ነገር ግን የአዳኛችን የእግዚአብሔር ቸርነት ፍቅር በተገለጠ ጊዜ ስላደረግነው ጽድቅ ስራ ሳይሆን ከምሕረቱ የተነሳ አዳነን። ያዳነን ዳግም ልደት በሆነ መታጠብና በመንፈስ ቅዱስ መታደስ ነው። ይህንንም መንፈስ እግዚአብሔር በአዳኛችን በኢየሱስ ክርስቶስ በኩል በእኛ ላይ አትረፍርፎ አፈሰሰው። ይህም በጸጋው ጽድቅን የዘላለምን ሕይወት ተስፋ ይዘን ወራሾች እንድንሆን ነዋል። ከየት እንደጀመረ ተመልከቱ። አታላይ ነበርን፣ ችግር ውስጥ ነበርን፣ ማስተዋል የጎደለን ነበር፣ የማንታዘዝ ነበርን። ነገር ግን ከክርስቶስ የመስቀል ስራ በኋላ ግን ምን አይነት ተሐድሶ እንደመጣ፣ ምን አይነት ከውስጥ የሚጀምር ወደ ውጪ የሚገለጥ እግዚአብሔር እንዴት transform እንዳደረገን፣ እንዴት ወደ ኃይለኛ የእግዚአብሔር ልጅነት እንዳመጣን በዚህ ባነበብኩላችሁ ወደ አራት ቁጥሮች ውስጥ በመጽሐፍ ቅዱስ ላይ በግልጽ ቋንቋ አስቀመጠልን። የመጨረሻው መድረሻ፣ የመጨረሻው ግን መድረሻ ምንድን ነው ብለን ስንጠይቅ የዘላለም ሕይወት ተስፋን እንድናገኝ አደረገን አለ። የእግዚአብሔር አምላክ ስም የተባረከ ይሁን። ወገኖቼ መስቀልን በሰው ልጆች እይታ ስንመለከተው የመጨረሻ አሳፋሪ ክንዋኔ የተከናወነበት ነው። መጽሐፍ ቅዱስ አዋቂዎች እንደሚነግሩ ጌታችን ኢየሱስ ክርስቶስ ሲሰቀል ምንም አይነት እባሽ ጨርቅ በላዩ ላይ አልነበረም። በዛን ዘመን በነበረው ባህል ወንጀለኞች ጥፋት አጠፉ ተብለው የሚታሰቡ ሰዎች በመስቀል እንዲሞቱ ሲደረግ እርቃናቸውን በተዘጋጀው መስቀል ላይ እግሮቻቸውን አጣምረው እጆቻቸውን በችንካር በመቸንከር እስከሚሞቱ ድረስ ተሰቃይተው ስጋቸው ተበጫጭቆ ከፍተኛ የሆነ ስቃይ ባለበት ሁኔታ እንዲሞቱ የሚደረግበት የውርደት ሞት ብቻ ሳይሆን ስቃይ ያለበት ሞት። በቅርብ ጊዜ በእስራኤል ሀገር የተገኘ በቁፋሮ የተገኘ አንድ በመስቀል የሞተ ሰው ታሪክ አንብቤ ነበር። ይሄ ሰው ከተሰቀለበት መስቀል ጋር ነው የተሰቀለው የተቀበረው። እግሮቹ እንደታጠፉ አንደኛው እግር በአንደኛው እግር ላይ ተነባብሮ አጥንቶቹ ተሰባብረው በዛ ችንካር እግሮቹ ተቸንክረው ነው የተገኘው። ኢየሱስ ክርስቶስ ሲሞት በእንዲህ አይነት አሳፋሪ እንደገና ደግሞ ስቃይ በሞላበት ሞት ነው የሞተው። ይሄንን መልእክት ነው ትውልድ ዛሬ ሊሸፍነው የፈለገው። ሰይጣን ሊሸፍን የፈለገው ይህ ነው። ወገኖቼ እኔና እናንተን ለማዳን ኢየሱስ ክርስቶስ የተሰቃየውን ስቃይ ተመልከቱ። ይህንን መገለጥ አናወጣለትም። ቅድም እንዳልኳችሁ historically ብቻ አይደለም የክርስቶስ ሞት እውነት የሆነው፣ በታሪክ ብቻ አይደለም የክርስቶስ ሞት እውነት የሆነው፣ ነገር ግን አካላዊ ማንነቱን involve ያደረገበት በስጋው መቆረስ፣ በአጥንቶቹ፣ በዛም ችንካር፣ በእግሩ ላይ ተቸንክሮ፣ በእጆቹ ላይ ተቸንክሮ ያንን የሚያክል ሚስማር በሴንቲሜትር ልነግራችሁ እችላለሁ ምን አይነት ሴንቲሜትር እንደሆነ። እስራኤል ሀገር በሄድኩበት ጊዜ ጌታችን ኢየሱስ ክርስቶስ ተኝቶ የተገረፈበትን ስፍራ አይቻለሁ። እኔ በአጋጣሚ በሄድኩበት ሰዓት ላይ በርካታ ቱሪስቶች ስለነበሩ ቦታው ላይ ደርሶ ለመንካት ሰው ሁሉ ይታገል ነበር። አውቃለሁ እሱም በመንካት የሚመጣ በረከት እንደሌለ፣ ያንን በመንካት የሚመጣ ነገር እንደሌለ አውቃለሁ። ብዙ ሕዝብ ግን ሄዶ ይታገል ነበረና በታሪክ እውነት እንደሆነ ለማረጋገጥ ወደዛ ስፍራ ሄጄ አይቼዋለሁ። ወገኖቼ ልብ ብላችሁ ተመልከቱ። ጌታችን ኢየሱስ ክርስቶስ የከፈለውን ዋጋ ተመልከቱ። አካላዊ ሞት ነው የሞተው። አካላዊ ስቃይ ነው የተሰቃየው። እዛ ቦታ ጋር በመንፈስ የሆነ ነገር አይደለም። ዛሬ አንዳንድ ሰዎች ሲጫወቱ ነገሩን በመንፈስ በምናምን እዛ ውስጥ ገብቼ confuse ላደርጋችሁ አልፈልግም። ወደዛ ውስጥ መግባት አያስፈልገንም። በአካል ኢየሱስ ክርስቶስ መከራ ተቀበለ። በአካል ተሰቀለ። ወገኖቼ ሞተ። በሚሞትበት ጊዜ ስቃዩ ነው የገደለው፣ መከራው ነው የገደለው። ደሙ ፈሶ ነው የሞተው። ተንጠፍጥፎ ነው ደሙ የሞተው። ስለዚህ የተወጋው ጎኑ፣ እነዚህ ሁሉ ቲያትሮች ሳይሆኑ የክርስቶስ ስጋና የክርስቶስ አካል ሙሉ በሙሉ የተሳተፈበት እግዚአብሔር የማዳን ስራ የተገለጠበት ነበር። ለዚህ ነው ምላሽ ልንሰጠው የሚገባው። ስለ ክርስቶስ መስቀል ምላሽ መስጠት ያለብን። የክርስቶስን መስቀል በምንም ተአምር ልንደብቀው የማይገባው ለዚህ ነው። ስቃዩ፣ መከራው፣ ያ ሁሉ ስቃይ፣ ያ ሁሉ እንባ፣ ተጠማው ብሎ የሰማይና የምድር ጌታ እርቃኑን ለእኔና ለእናንተ ተገርፎ ተሰቅሎ ያዳነንን ማዳን ዛሬ ችላ ልንለው አይገባም። ዛሬ ይሄ ትውልድ ወደ መስቀሉ ስራ ሊመለስ ይገባል። መስቀሉ ወዳደረገው ነገር ላይ ልንመጣ ይገባል። አዎ ዛሬ በመስቀሉ ላይ ክርስቶስ የለም ወገኖቼ። ዛሬ በመስቀሉ ላይ አይደለም ኢየሱስ ክርስቶስ የምስራች። በመስቀሉ ላይ ዛሬ ያለው ምንድነው ብላችሁ ከጠየቃችሁ ኃጢአታችን እዛ አለ፣ መርገማችን እዛ አለ፣ በሽታችን እዛ አለ፣ አለመቻላችን እዛ አለ፣ ድካማችን በሙሉ እዛ አለ። እኔና እናንተ ላይ ግን ከመስቀሉ በኋላ በመጣው የትንሣኤው ክብር በክብር ሞልቶናል። አሁን ግን ከመስቀሉ በኋላ እግዚአብሔር በሰጠን የልጅነት ስልጣን፣ ከመስቀሉ በኋላ እግዚአብሔር ባዘጋጀልን የትንሣኤ ሕይወት ውስጥ ገብተን እንድንኖር የልጅነት መብታችንን ተቀብለን ልጅ ሆነን በዚህ ምድር ላይ በመኖር ሊገለጥ በሚችል እግዚአብሔራዊ ማንነት እንድንኖር ከመስቀሉ በኋላ ባለድል አድርጎናል። ክብር ለጌታ ይሁን። የክርስቶስ መከራ የወለደው ትውልድ ነው። የክርስቶስ ጭንቅ የወለደው ትውልድ ነው። የክርስቶስ ሞትና ትንሣኤ አምጦ የወለደው ትውልድ ነው። ሰይጣን ሊውጠው የማይችለው ለዚህ ነው። ሰይጣን ሊበላህ የማይችለው፣ ልትጠፋ የማትችለው፣ አንተ የተወለድከው ዳግም የተወለድከው ከሚጠፋ ዘር አይደለም ይላል። የእግዚአብሔር አምላክ ስም የተባረከ ይሁን። እግዚአብሔር ቃል ሲናገር የመስቀሉ ቃል ለሚጠፉ ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። ልብ ብላችሁ ተመልከቱ። እንደነገርኳችሁ የወንጀለኛ መቅጫ ነው፣ የነውር ሞት ነው፣ የውርደት ሞት ነው፣ የስቃይ ሞት ነው። ነገር ግን እግዚአብሔር በዛ የውርደትና የስቃይ ሞት ውስጥ ምንድን ነው ያደረገው ብለን ካል የእግዚአብሔር ኃይል የሚገለጥበት፣ እግዚአብሔራዊ ማዳን የተሰራበት፣ ሰማያዊ ጥበብ የተገለጠበት ነው። መጽሐፍ ቅዱስ ሲናገር አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ መቼም አይሁድ ተአምራታዊ ምልክትን ይፈልጋሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። አዎ ሞቱ የውርደት ሞት ነው። አዎ የስቃይ ሞት ነው። ነገር ግን የምናፍርበት አይደለም። ምንድን ነው ብለን ካልን ይሄ የእግዚአብሔር ጥበብ የተገለጠበት መንገድ ነው። ወገኖች አይሁዶች ተሰናክለውበታል። እንዴት መሲሁ ይሞታል? እንዴት መሲሁ ይገደላል? እንዴት ተብሎ መስቀል ላይ ይወጣል? እንደውም ሲያሾፉበት አምላክ ከሆንክ አዳኝ ከሆንክ ራስህን አድን አሉት።
አብረው ከተሰቀሉ ሰዎች ውስጥ አንደኛው ወንበዴ ምን አለው? አንተ በእርግጥ እንደው ክርስቶስ ከሆንክ ራስህን አድን እኛንም። ይሄ እኮ በጣም ፈታኝ ጥያቄ ነው። ፈታኝ ጥያቄ ነው። እግዚአብሔር የሰጠውን የማዳን አጀንዳ ትቶ እንዲወርድ ብዙ ተጋብዞ ነበር። ብዙ ተተችቶ ነበረ። ነገር ግን አይሁዶች ተሰናከሉበት። ለዚህ ነው ጳውሎስ ሲጽፍ ምን አለ? መቼም አይሁድ ተአምራታዊ ምልክት ይፈልጋሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ፣ ለአሕዛብ ደግሞ ሞኝነት ነው። ለተቀበሉት ግን ለሚያምኑበት ግን የመስቀሉ ስራ የእግዚአብሔር ኃይል የተገለጠበት መንገድ ነው። የእግዚአብሔር አምላክ ስም የተባረከ ይሁን። ወገኖቼ መስቀል ለሰው ልጆች ችግር የእግዚአብሔርን ኃይል ያመጣ፣ ለሰው ልጆች መሰረታዊ የሆነ ችግር የእግዚአብሔርን ኃይል ያወረደ እግዚአብሔራዊ መፍትሄ ነው። ልብ ብላችሁ ተመልከቱ። የሰው ኃይል አይደለም፣ የሰው ጥበብ አይደለም። በሰው angle ከተመለከትነው ውርደት ነው። በሰው angle ከተመለከትነው ጥፋተኝነት፣ ወንበዴነት ነው። ከእግዚአብሔር angle ስንመለከተው ግን የእግዚአብሔርን ኃይል involve ያደረገ፣ እግዚአብሔርን fully በዚህ ጉዳይ ላይ ራሱን አሳልፎ እንዲሰጥ ያደረገው እግዚአብሔራዊ መፍትሄ የተከናወነበት ነው። መስቀል የተከናወነው እንዲሁ አይደለም። ሙሉ በሙሉ በእግዚአብሔር ኃይልና በእግዚአብሔር ድርጊት የተደገፈና እግዚአብሔር ያደረገው ነገር ነው። ቆላስይስ ምዕራፍ 2 ቁጥር 13 ላይ ኑና ተመልከቱ። እናንተ በበደላችሁና ስጋችሁም ኃጢአታዊ ባህሪ ባለመገረዝ ሙታን ሳላችሁ እግዚአብሔር ከክርስቶስ ጋር ሕያዋን አደረጋችሁ። ኃጢአታችሁን ሁሉ ይቅር አለን። ሲቃወመን ሲገዳደረን የነበረውን የዕዳ ጽሕፈት ከነ ሕግጋቱ በመደምሰስ በመስቀል ላይ ቸንክሮ ከመንገድ አስወገደው። አለቆችና ባለስልጣናትንም ማዕረግ በመግፈፍ በመስቀሉ ደም ነስቶ በአደባባይ እያዞረ እንዲታዩ አደረጋቸዋል። ይህ ምርኮ ነው። ይህ ምርኮ ነው። ይሄንን ከዚህ በፊት የነገርኳችሁ ይመስለኛል። ሐዋርያው ጳውሎስ የግሪኮችን culture ነው እዚህ ቦታ ጋር የተጠቀመው። ግሪኮች በጦርነት ውስጥ በሚያሸንፉበት ጊዜ በጦርነቱ ላይ የተማረኩትን ወታደሮች፣ በጦርነቱ ላይ እጅ የሰጡ ወታደሮች ተለይተው ነው የሚቀመጡት። አስቀድሞ መጀመሪያ ላይ የግሪክ አማልክት ካህናቶች ዕጣናቸው ሞልተው ዕጣን እያጠኑ በየመንገዱ ላይ ያልፋሉ። ጦርነቱን የመራው ጀነራል ከፊት ይቆማል። ከጀነራሉ ፊት ለፊት አዋጅ ተናጋሪ ፈጣን ሯጭ ተመርጦ ጦርነቱን አሸንፈናል እያለ እየተናገረ ሮጦ ይሄዳል። ከዛ ጀነራሉ፣ ከዛ ካህናቶቹ፣ ከዛ ፈቃደኛ ሆነው እጃቸውን የሰጡ ወታደሮች፣ ከዛ ቀጥሎ ውጊያው ላይ የነበሩ ወታደሮች፣ ከዛ የተማረኩ ወታደሮች፣ በግድ የተያዙ ወታደሮች በሰንሰለት እንደተያዙ አብረው በከተማው ውስጥ ያልፋሉ። እያዞሩ ያሳያሉ። ምኑን? በጦርነት ማሸነፋቸውን አዋጁ እየተነገረ። ስለዚህ ለአንዳንዶች የሞት ለአንዳንዶች የህይወት ሽታ ነን ብሎ ሲናገር ጳውሎስ በግሪክ culture፣ በግሪክ የጦርነት ባህል ውስጥ እነዛ እጃቸውን ሰጥተው የተማረኩ ፈቃደኛ ሆነው መጥተው ለግሪክ ወታደሮች እጃቸውን የሰጡ በስተመጨረሻ ከዚህ ክንዋኔ በስተመጨረሻ ነፃ ሰው ሆነው ይኖራሉ። ተማርከው የመጡ እምቢ ያሉ በግድ የተማረኩ በሰንሰለት ተይዘው ያሉት ደግሞ እንደሚገደሉ ያውቃሉ። ስለዚህ ዕጣኑ ሲሸታቸው ለነዚህ ከድርጊቱ በኋላ ይሄ ሽታ ወደ ሞት ነው፣ ለአንዳንዶቹ ግን ወደ ህይወት ነው። ስለዚህ በዚህ ቦታ ጋር ጳውሎስ የተጠቀመበት ቃል ይሄንን ነው። ኢየሱስ ክርስቶስ የኔና የእናንተ ጀነራል፣ የእግዚአብሔር አምላክ ስም የተባረከ ይሁን። ኢየሱስ ክርስቶስ የኔና የእናንተ መሪ ሄዶ በዛ ስፍራ ላይ ጠላትን ድል አድርጎ በአዳም ያጣናቸውን በአዳም የተቀማናቸውን እነዛን ሁሉ ነገሮች ካስመለሰ በኋላ ምርኮውን እያዞረ አሳያቸዋል። ሲቃወመን የነበረውን የዕዳ ጽሕፈት ደመሰሰው። ይህ ሙሉ በሙሉ የሚያሳየው ልመናን ልምምጥን ሳይሆን በኃይል የሆነን እግዚአብሔራዊ ጣልቃ ገብነትን የሚያሳይ ስራ ነው። የእግዚአብሔር አምላክ ስም የተባረከ ይሁን። ይህንን ሐሳብ ሁለተኛ ቆሮንቶስ ምዕራፍ 13 ላይ ሲገልጸው የተሰቀለው በድካም ቢሆንም በእግዚአብሔር ኃይል ሕያው ሆኖ ይኖራል። ልብ ብላችሁ ተመልከቱ። በድካም ተሰቀለ፣ ነገር ግን ወደ መኖር ሲመጣ ግን በእግዚአብሔር ኃይል ሕያው ሆኖ ይኖራል። እስከ መቼ? እስከ ዘለዓለም። በጊዜ ገደብ ውስጥ የምንይዘው ነገር አይደለም።
በጊዜ ውስጥ የተገደበ ነገር አይደለም። ይሄ መኖር፣ ይሄ ይኖራል የሚለው ቃል ዘለዓለማዊ ቃል ነው። እኛም በእርሱ ደካሞች ብንሆንም እናንተን ለማገልገል ግን በእግዚአብሔር ኃይል ከእሱ ጋር ሕያዋን ሆነን እንኖራለን። ይሄ ገደብ የለውም። ብንሞት ልንነሳበት የምንችል፣ በስጋ በዚህ ዓለም ላይ በሞት ብንለይ በትንሣኤ ከእሱ ጋር ለዘላለም የምንኖርበትን እግዚአብሔራዊ ኃይል ያካተተ የእግዚአብሔር የማዳን ስራ እንደሆነ ነው የምንመለከተው። ወገኖቼ፣ መስቀልን እንደገና ስንመለከት ሰይጣንን ሙሉ በሙሉ ከስራ ውጭ ያደረገው አንድ ነገር ቢኖር መስቀል ነው። የእግዚአብሔር አምላክ ስም የተባረከ ይሁን። ሙሉ በሙሉ ከስራ ውጭ አድርጎታል። Disqualify ያደረገው ሰይጣን እስከ ኢየሱስ ክርስቶስ መስቀል ድረስ ኢየሱስን አዋክቦ ወስዶ መስቀል ላይ ሲያወጣው፣ ኢየሱስን አዋክቦ አምጥቶ የእግዚአብሔር ልጅ ኢየሱስ ሆይ ልታጠፋን መጣህን ሲል ሲጮህ የነበረው አዋክቦ ወደ መስቀል ላይ ሲያወጣው የክርስቶስ ታሪክ እዛ ጋ አራት ነጥብ ተብሎ የሚያልቅ መስሎት ነበረ። መስቀል ላይ ግን ኢየሱስ ክርስቶስ ነፍሱን በሰጠ ጊዜ ሰይጣን ቀምቶት የነበረውን፣ ሰይጣን ወስዶት የነበረውን፣ የሰው ልጅ አጭበርብሮ ለሰው ልጆች መሆን ሲገባው ቁልፉን ኢየሱስ ክርስቶስ ሰይጣንን ተቀበለው። የእግዚአብሔር አምላክ ስም የተባረከ ይሁን። ስለዚህ የሲኦልና የሞት መክፈቻ ቁልፍ አሁን ሰይጣን ጋር አይደለም፣ አሁን ኢየሱስ ጋር ነው። ስሙ የተባረከ ይሁን። ወገኖቼ፣ የእግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 12 ቁጥር 31 ላይ ሲናገር ይህ ዓለም የሚፈርድበት ጊዜ አሁን ነው። የዚህ ዓለም ገዢ አሁን ወደ ውጭ ይጣላል። እኔ ግን ከምድር ከፍ ከፍ ባልኩ ጊዜ ሰውን ሁሉ ወደ ራሴ እስባለሁ አለ ኢየሱስ ክርስቶስ። ሰው ወደ እግዚአብሔር፣ አሁን የመስቀሉ ስራ ተመልከቱ። እኔና እናንተ ወደ እግዚአብሔር፣ ደግሞ የዚህ ዓለም ገዢ ዲያብሎስ ደግሞ ወደ ውጭ ይጣላል። መስቀሉ በመካከል ሆኖ ሰይጣን access እንዳያገኝ፣ ወደ አዳም access አግኝቶ ሔዋንን እንዳሳታት ወደ እኛ መጥቶ መልሶ ወደ ባርነት፣ መልሶ ወደ ድሮ ህይወት፣ መልሶ ወደ ዘላለም ጥፋት እንዳይወስደን። ነገር ግን እኛ ከሄድን መሄድ እንችላለን። እሱ ግን መጥቶ ሊነጥቀን አይችልም። እሱ ግን አልፎ መጥቶ ሊወስደን አይችልም። ስለዚህ በመካከል ገብቶ እኛን ወደ እግዚአብሔር ሲያደርገን ሰይጣንን ከነስራው ግን እሱ ወደ ውጭ አደረገው። የእግዚአብሔር አምላክ ስም የተባረከ ይሁን። ራእይ ምዕራፍ 1 ቁጥር 18 ላይ እኔ ሕያው ነኝ አለ ኢየሱስ ክርስቶስ። ሞቼ ነበር፣ እነሆ አሁን ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ በእጄ ነው አለ። ክብር ለጌታ ይሁን። አያችሁ፣ መክፈቻው በእጄ ነው። ስለዚህ ዛሬም ሲኦል ይከፈታል። የእግዚአብሔር አምላክ ስም የተባረከ ይሁን። ቁልፉ ያለው ይከፍታል። በሉ እስቲ፣ ቁልፉ ያለው ይከፍታል። የእግዚአብሔር አምላክ ስም የተባረከ ይሁን። ለጴጥሮስ እኔ ማን ነኝ ብሎ በጠየቀበት አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ። ክርስቶስ በተገለጠ ጊዜ የመንግስተ ሰማያትን ቁልፎች እሰጥሃለሁ አለ። ስለዚህ ጴጥሮስ በሐዋርያት ሥራ ምዕራፍ 2 ላይ ለአይሁዶች ከፈተ። ቁልፉ ያለው ይከፍታል። የእግዚአብሔር አምላክ ስም የተባረከ ይሁን። በኋላ ላይ ለአሕዛብ ደግሞ ለቀርኔሌዎስ ቤት ውስጥ እግዚአብሔር በራእይ አሳየው፣ ቀርኔሌዎስን አሳየው፣ አገናኛቸውና ጴጥሮስ ሄደ። ለምንድን ነው ያዕቆብ ያልሄደው? ለምንድን ነው ዮሐንስ ያልሄደው? ለምንድን ነው ሌላኛው ያልሄደው ብትሉ ቁልፉ ያለው ይከፍታል መልሴ። ስለዚህ ለአሕዛብ ደግሞ ሄዶ በዛ በአሕዛብ ቤት ውስጥ በነ ቀርኔሌዎስ ቤት ውስጥ ደግሞ ቁልፉ ነበረውና የመንግስተ ሰማያትን በር ከፈተ። የእግዚአብሔር አምላክ ስም የተባረከ ይሁን። ዛሬ ቁልፉ ያለው በለንደን ላይ ይከፍታል። ዛሬ በአቴንስ ላይ ቁልፉ ያለው ይከፍታል። አዲስ አበባ ላይ ይከፍታል። በየከተሞች ላይ እግዚአብሔር ቁልፉን የሰጣቸው ሰዎች ቁልፉ በክርስቶስ እጅ ላይ ነውና ያ የክርስቶስ እጅ ደግሞ አምስቱ የጸጋ አገልግሎቶች አምስቱ office ኦች ናቸውና በእነዚህ አምስቱ office ኦች የእግዚአብሔር መንግስት በሮች እየተከፈቱ ትውልድ እግዚአብሔር ወዳዘጋጀለት የዘላለማዊ ሕይወት ውስጥ ይገባል። የእግዚአብሔር አምላክ ስም የተባረከ ይሁን። ሮሜ ምዕራፍ 1 ቁጥር 16 ላይ እነዚህ ሁሉ ነገሮች በእግዚአብሔር ኃይል የሚከናወኑ ጉዳዮች መሆናቸውን የእግዚአብሔር ቃል ሲናገር እንዲህ አለ። ጳውሎስ በወንጌል አላፍርም አለ። ለአይሁድ ሰርቷል፣ ለግሪኩም ሰርቷል፣ ለእኔም ሰርቶልኛል፣ ለእናንተም ይሰራላችኋል። በወንጌል አላፍርም፣ ምክንያቱም ለሚያምኑ ሁሉ ለድነት የሚሆን የእግዚአብሔር ኃይል ነውና።
ልብ ብላችሁ ተመልከቱ። ወንጌል ምንድን ነው? የክርስቶስ የመስቀል ስራ ምንድን ነው? እሱ ሞትና ትንሣኤው ምንድን ነው እሱ ብለን ካልን የእግዚአብሔር የማዳን ኃይል የተገለጠበት መንገድ ነው። ዛሬ እግዚአብሔር የማዳን ኃይል ወደ ቤትህ የሚመጣው፣ ወደ ጓዳ የሚመጣው፣ ወደ ቤትሽና ወደ ጓዳሽ የሚመጣው በክርስቶስ ኢየሱስ ሞትና ትንሣኤ ነው። እሱ ነው የእግዚአብሔር ኃይል access ሰጥቶት ከዛ ከነበርንበት አስቸጋሪ የጨለማ ህይወት ውስጥ እንድንወጣና ወደ እግዚአብሔር መድረስ የምንችልበትን ጉልበት እንድንቀበል የሚያደርገን መስቀል የእግዚአብሔርን ኃይል involve ያደረገ፣ የእግዚአብሔርን ኃይል የጨመረ ነገር ነው። ወገኖቼ፣ እግዚአብሔር የሌለበት ቦታ ጋር መዳን የለም። እግዚአብሔር የሌለበት፣ የእግዚአብሔር ኃይል መንፈስ ቅዱስ የማይገለጥበት ቦታ ጋር መንፈስ ቅዱስ involve ካላደረገ፣ እግዚአብሔር involve ካላደረገ፣ ጌታ ኢየሱስ involve ካላደረገ ደህንነት የሚባል ነገር በህይወታችን ላይ አይመጣም። ስለዚህ የእግዚአብሔር ኃይል ሲመጣ መንጠቅ ይሆናል። የእግዚአብሔር አምላክ ስም የተባረከ ይሁን። መንጠቅ ነው የሚያደርገው። ከጨለማው ዓለም ላይ ይነጥቃል። ክብር ለእግዚአብሔር ይሁን። መረዳት ይሰጥና ከድቅድቅ ጨለማ ወደሚደነቅ ብርሃን። ይሄ ለእኔ የሚሰጠኝ ትርጉም ብርሃን ከሌለበት ጨለማ ወደሌለበት ህይወት ውስጥ ያመጣናል። የእግዚአብሔር አምላካችን ስም የተባረከ ይሁን። ወገኖቼ፣ መስቀል የእግዚአብሔርን ኃይል ብቻ involve ያደረገ፣ በእግዚአብሔር ኃይል የተሆነ ነገር ብቻ ሳይሆን የእግዚአብሔር ፍቅር የተገለጠበት። ልብ ብላችሁ ተመልከቱ። የእግዚአብሔር ፍቅር የተገለጠበት መስቀል እንደዚህ አይደለ? ምንድን ነው ብለን ካልን ከመሬት ወደ ሰማይ connect ያደረገ፣ ከዓለም ጥግ እስከ ዓለም ጥግ ለሁሉም የሆነ የእግዚአብሔር ፍቅር የተገለጠበት ነው። ይህንን እግዚአብሔራዊ ፍቅር ጳውሎስ ሲገልጠው ምን አለ? ስፋትና ርዝመቱ ከፍታውና ጥልቀቱ ለመታወቅ የሚያልፈውን የክርስቶስን ፍቅር ትረዱ ዘንድ አለ። አሁን ስለ ክርስቶስ ፍቅር ስናነሳ አራት dimension ኖች ነው ያለው። አራት ትልልቅ ልንገልጣቸው ልንረዳቸው የሚገቡ አራት dimension ኖች አሉት። እሱም እግዚአብሔር ቢፈቅድ ሌላ ጊዜ አካፍላችኋለሁ። ስለዚህ የክርስቶስ መስቀል እነዚህ በአራት አቅጣጫ በአራት dimension የተገለጠውን የእግዚአብሔርን ፍቅር የገለጠው እግዚአብሔር በምንድን ነው? እሱ በክርስቶስ መስቀል ነው የገለጠው። ሮሜ ምዕራፍ 5 ላይ ነገር ግን ኃጢአተኞች ሳለን ክርስቶስ ስለኛ ሞተ፣ ይህም እግዚአብሔር ለእኛ ያለውን የራሱን ፍቅር ያሳያል። ክብር ለጌታ ይሁን። የክርስቶስ ሞት የሚገልጠውና የሚያሳየው ነገር ምንድን ነው ብለን ካልን የእግዚአብሔርን ፍቅር ነው የሚያሳየው። ሌላኛው መስቀል የእግዚአብሔርን ቅድስና እግዚአብሔር የገለጠበት መንገድ ነው። ሊቃወመን ሊጻረረን የነበረው የዕዳ ጽሕፈት ከነ ሕግጋቱ በመደምሰስ በመስቀል ላይ ቸንክሮ ከመንገድ አስወገደው አለ። እግዚአብሔር በመስቀል ስራ ሙሉ በሙሉ የረካበት መንገድ ስለነበረ የተከሰስንበትን አንቀጽና ሕግ እግዚአብሔር ከስራ ውጭ አደረገው። ትላንትና ፍርድ ቤት ነበርኩ። አንድ የቤተክርስቲያናችን ልጅ ተከሳ። በሐሰት ነበር የተከሰሰችው እና የተከሰሰችበት አንቀጽ አለ። በአንቀጽ ምናምን ምናምን እንዲህ አይነት ወንጀል ሰርተሻል ተብላ ነው የተከሰሰችው። እና ጸልየን ጠዋት ትላንትና ማለት ነው ፍርድ ቤት አብሬያት ነበርኩ። ገብቼ ቁጭ ብዬ ፍርድ ቤት ውስጥ ስመለከት ዳኛው አንድ ነገር አሉ። ተነጋገሩና not guilty አሏት። ይሄ የተጠቀሰብሽ አንቀጽ አያስቀጣሽም፣ ምክንያቱም አንቺ innocent ነሽ፣ አንቺ በምንም አይነት ሁኔታ በዚህ ጉዳይ ላይ ልትጠየቂ አይገባም አለ። መስቀል ምንድን ነው ያደረገው? የተጠቀሰብንን የሰይጣን አንቀጽ ያንን አንቀጽ ምን አደረገው? No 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 no፣ በዚህ ሊከሰሱ አይገባም ብሎ ሲቃወመን የነበረውን የዕዳ ጽሕፈት ምን አደረገው ይላል? ደመሰሰው። የእግዚአብሔር አምላክ ስም የተባረከ ይሁን። እንግዲህ በመስቀል ስራ ላይ እግዚአብሔር ምንድን ነው የሆነው ብለን ስንል እግዚአብሔር የረካበት፣ እግዚአብሔር ሊቀበለው የሚችል መስዋዕት ነው እዛ መስቀል ላይ የተሰራው። ወገኖቼ የእግዚአብሔር ጽድቅ የሌለበት ቦታ ጋርና የእግዚአብሔር ፍቅር የሌለበት ቦታ ጋር ደህንነት ሊመጣ አይችልም። ደህንነት የቆመው በሁለት pillar ኦች ላይ ነው፣ ከእግዚአብሔር ጥልቅ ፍቅርና ከእግዚአብሔር ቅድስና። እግዚአብሔር ከሰይጣንና ከኃጢአት ጋር የመታረቅ ፍላጎትም ዓላማም የለውም። ይህንን በልባችሁ እንድትጽፉ ትፈልጋለሁ። እግዚአብሔር በምንም አይነት ሁኔታ ከሰይጣን ጋር እንደገና ከኃጢአት ጋር የመታረቅ ፍላጎትም ዓላማም የለውም። የእግዚአብሔር የራሱ የጽድቅ ባህሪ ይህንን ነገር እንዲያደርግ አይፈቅድለትም። ስለዚህ መስቀል ላይ ምንድን ነው የሆነው ብለን ስንጠይቅ በአዳም ምክንያት የመጣውን ከዚህ በበላህ ጊዜ ሞትን ትሞታለህ ብሎ እግዚአብሔር የደነገገው ያ ቃል ተፈጻሚ የሆነበት ነው። ስለዚህ መስቀል ምንድን ነው ብለን ስንል የእግዚአብሔር ጽድቅ ተገለጠ ብቻ ሳይሆን በመስቀል ላይ ኢየሱስ ክርስቶስ ስለ እኔ ተሰቀለ። Substitute ሆኖ ስለ እኔ ተሰቀለ። ስለዚህ አሁን እግዚአብሔር እኔን ሲያየኝ የእኔ የሆነው ምትክ የሆነው ነገር እዛ ስለቀረበ ልክ ይስሐቅ ምትክ በተገኘለት ሰዓት መስዋዕት የሚሆነው በግ ሲሰዋ ልክ ይስሐቅ የተሰዋ ያህል እግዚአብሔር የተስፋ ቃሉን ለአብርሃም እንደፈጸመለት እና ይስሐቅን ነፃ እንዳወጣ ሁሉ ኢየሱስ በመስቀል ላይ ሲወጣ ሲሞት ስለ እኔ ሞተ። በሁለተኛ ደረጃ ኢየሱስ በመስቀል ላይ ሲወጣ እንደ እኔ ሞተ። ክብር ለእግዚአብሔር ይሁን። ይሄ ሁለት angle ነው ልናየው የሚገባው። ስለ እኔ substitute ነው የሆነው። እንደ እኔ in Christ ከሱ ጋር ሆኜ እኔም ደግሞ ቅጣቴን ተቀብያለሁ ማለት ነው። ክብር ለእግዚአብሔር ይሁን። ዕብራውያን ምዕራፍ 10 ላይ እንግዲህ ወንድሞች ሆይ በኢየሱስ ደም ወደ ቅድስተ ቅዱሳን ለመግባት ድፍረት አግኝተናል። ይኸውም በመጋረጃው ማለት በስጋው በኩል በከፈተልን አዲስና ሕያው መንገድ ነው አለ። ይህ ምንድን ነው እሱ የሚያመላክተን ብለን ካልን ኢየሱስ ክርስቶስ ስለ እኛ፣ እኛ ደግሞ በክርስቶስ ውስጥ ሆነን እሱ በሞተበት ሰዓት ላይ እንደ እኛ ሆኖ ነው የሞተው። ስለዚህ የእግዚአብሔር ጽድቅ እግዚአብሔር ሊያየው የሚፈልገው የጽድቅ ስታንዳርድ በእኔ ላይ እንዲመጣ ቅጣቴን የተቀበልኩ የጨረስኩ የፈጸምኩ የክርስቶስን ጽድቅ የተቀበልኩና በዛ ጽድቅ ውስጥ የምኖር ሰው አድርጎ እግዚአብሔር እንዲያየኝ የክርስቶስ የመስቀል ስራ ያደረገው ነገር በጣም ብርቱ ነው። የእግዚአብሔር አምላክ ስም የተባረከ ይሁን። ወገኖቼ በመስቀል ላይ ሌላው ያየነው ነገር በሕይወታችን ላይ ሊመጣ የሚገባው ድል የታወጀበት ስፍራ፣ አሸናፊነት የታወጀበት ስፍራ ነው። ከሰይጣን ኃይል ነፃ ወጥተናል። አዎ። ከኃጢአት ባርነት ነፃ ወጥተናል። አዎ። ከአሮጌው አዳማዊ ማንነት ነፃ ወጥተናል። አዎ። ከበሽታ ነፃ ወጥተናል። ከመርገም ነፃ ወጥተናል። ከዘላለም ፍርድ ነፃ ወጥተናል። እነዚህ ሁሉ ግን በመስቀል ላይ የተከናወኑ ተሸጋጋሪ በረከቶቻችን ናቸው። በተሸጋጋሪ በረከት እግዚአብሔር እነዚህን ሁሉ ወደ እኛ ሲያመጣቸው ሰርተን ልናመጣው የማንችለውን ነገር እግዚአብሔር በክርስቶስ ኢየሱስ መስቀል ላይ ሰርቶ ጨርሶ አከናውኖ በስተመጨረሻ ኢየሱስ አንድ ነገር አለ፣ ተፈጸመ። ኢየሱስ በመስቀል ላይ ከተናገራቸው ሰባት ቃላቶች ውስጥ የመጨረሻው ቃል ተፈጸመ ነው። ይሄ ተፈጸመ፣ ይሄ ፍጻሜ የመጨረሻ ፍጻሜ ነው። እግዚአብሔር ሊያየው የሚፈልገው የእግዚአብሔር አጀንዳ ተከናወነ። በእኔና በእናንተ ላይ ያለው አበሳ ተፈጸመ፣ አለቀ። ከዚህ በኋላ የሚጠብቀን ነገር በክርስቶስ ኢየሱስ ስራ በማመን ከእግዚአብሔር ጋር የምንኖረው የጽድቅ ሕይወት እንጂ ተመልሰን ወደ ባርነት የማንመጣበት ሰማያዊ አዋጅ የታወጀበት ነው። የእግዚአብሔር አምላክ ስም የተባረከ ይሁን። ይህንን ዕብራውያን ምዕራፍ 9 ላይ ያለውን ቃል አነብላችኋለሁ። የገባው ወደ አብ የገባው የፍየልና የጥጆችን ደም ይዞ አይደለም፣ ነገር ግን የዘላለም ቤዛነትን ሲያገኝ የራሱን ደም ይዞ ወደ ቅድስተ ቅዱሳን ለአንዴና ለመጨረሻ ጊዜ ገባ። ልብ ብላችሁ ተመልከቱ። ሊቀ ካህን በዓመት አንድ ጊዜ ወደሚገባበት ቦታ፣ ሕሊናን ማንጻት ወደማይችል ኃጢአትን ሊሸፍን በሚችል አገልግሎት ሊቀ ካህኑ የጥጆችና የፍየሎችን ደም ይዞ ወደ ቅድስተ ቅዱሳን እንደሚገባ ኢየሱስ ክርስቶስ የራሱን ደም ይዞ አንድ ጊዜ ለዘለዓለም መስዋዕቱም ሊቀ ካህኑም ራሱ ሆኖ ወደ ቅድስተ ቅዱሳን ገባ ብሎ የእግዚአብሔር ቃል ይነግረናል። ስለዚህ የመስቀል ስራ በጊዜ የማይገደብ ደግሞ የማይደገም ደግሞ ድግግሞሽ የሌለበት አንድ ጊዜ ለዘላለም የሆነ እግዚአብሔራዊ የማዳን ስራ የተገለጠበት ነው። የጌታ የእግዚአብሔር ስም የተባረከ ይሁን። ወገኖቼ ብዙ የሚቀሩ ነገሮች አሉ። ነገር ግን ከዚህ በላይ መሄድ ብዙ የሚያስፈልገን አይመስለንምና ሁላችንም ባለንበት ቦታ ጋር እንጸልያለን። ስንጸልይ እግዚአብሔር በክርስቶስ ሆኖ ያደረገውን ነገር እንድናስብ እፈልጋለሁ። እግዚአብሔር በክርስቶስ ያደረገውን ነገር ስናስብ ወገኖቼ ልናስብ የሚገባው አንድ ትልቅ ጉዳይ አለ። ከክርስቶስ ጋር ተሰቅያለሁ። አሜን። ከክርስቶስ ጋር ሞቻለሁ። ከክርስቶስ ጋር ተቀብሬያለሁ። ክርስቶስ ባረገ ጊዜ ደግሞ ከእሱ ጋር ሄጃለሁ። ስለዚህ በአብ ቀኝ ተቀምጫለሁ። ይሄ እግዚአብሔር ለእኔና ለእናንተ የሰጠው በረከት ወገኖቼ፣ ቅድም እንዳልኩት መጽሐፍ ቅዱስን አናግዘው። ገላትያ ምዕራፍ 2 ቁጥር 20 ላይ ከክርስቶስ ጋር ተሰቅያለሁ፣ ከእንግዲህ እኔ አልኖርም፣ እኔ አይደለሁም አሁን ያለሁት፣ ነገር ግን ክርስቶስ በውስጤ ይኖራል። አሁን በስጋ የምኖረው ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠ በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ኑሮ ነው። ክብር ለጌታ፣ ክብር ለጌታ። ከክርስቶስ ጋር ተሰቅያለሁ። አሁን እኔ አይደለሁም ያለሁት፣ ነገር ግን ክርስቶስ በእኔ ይኖራል። ክርስቶስ በእኔ ይራመዳል። ክርስቶስ በእኔ ይናገራል። ክርስቶስ በእኔ ይሰጣል። ክርስቶስ በእኔ ይፈውሳል። ክርስቶስ በእኔ ትውልድን ወደ እግዚአብሔር ይጠራል። ስለዚህ እኔ አይደለሁም ያለው፣ ክርስቶስ ግን በእኔ ይኖራል። ይህንን እውነት በልባችን ውስጥ እንድንይዝ ያስፈልጋል። የዘላለም አባት ጌታ እግዚአብሔር በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ስለ መስቀል ስራ ክብርን ሁሉ ለአንተ እንሰጣለን። በክርስቶስ ኢየሱስ ሞትና ትንሣኤ ስላገኘነው ድንቅ ሕይወት፣ ድንቅ በረከቶች በጌታ በኢየሱስ ክርስቶስ ስም እናከብራለን። እግዚአብሔር አባታችን ዛሬም ይሄ የመስቀል ስራ የመስቀሉ ጉልበትና ኃይል በትውልድ መካከል እንዲገለጥ፣ የማዳን ስራ እንዲገለጥ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ዤጋዱራ ጋናማስ ሃሌሉያ! ኢየሱስ ይገለጥ። መድረኮቻችን በመስቀል ስራ የተሞሉ ይሁኑ። ኃይል ይገለጥ። እግዚአብሔር ለትውልድ ይድረስ። እግዚአብሔር በክርስቶስ ያደረገው ነገር ለትውልድ ሁሉ እንዲነገር እንዲገለጥ ዛሬ እሳት መንፈስ ባለንበት በሚሰሙ ሰዎች ህይወት ላይ ይገለጥ። ይሄ እግዚአብሔራዊ ማዳን እግዚአብሔር ሆይ በትውልድ ላይ ይምጣ፣ በፈውስ ይምጣ። እግዚአብሔር ነፃ በማውጣት ይገለጥ። በየትኛውም ስፍራ ላይ ያሉ እግዚአብሔር የሚያማቸው ሰዎች ዛሬ ካንተ ጣልቃ ገብነት የተነሳ በመስቀል ላይ ከተሰራው ስራ የተነሳ ፈውስ በህይወታቸው ላይ እንዲሆን ጸልያለሁ። በጌታ በኢየሱስ ስም ይፈወሱ። በኢየሱስ ስም የተፈወሱ ይሁኑ። የጨለማ ስራ የፈረሰ ይሁን። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ተብሎ ተጽፏልና የትኛውም የጨለማ ስራ በኢየሱስ ክርስቶስ ስም የፈረሰ ይሁን። እግዚአብሔር ፈቃድና ሐሳብን ስለገለጥክልን እናመሰግንሃለን። ክብር ሁሉ ለአንተ ይሁንልህ በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ክርስቶስ ይባርካችሁ። እዚህ ላይ እኔ ጨርሳለሁ። Mic free።
Apostle ጌታ ኢየሱስ ይባርክ። Thank you so much። እግዚአብሔር በአንተ አልፎ በብዙ ጠቀመን፣ በብዙ ተናገረን። እግዚአብሔር ይባረክ። እግዚአብሔር አምላካችን የተባረከ ይሁን። የመስቀሉን ፍቅር እንደገና ቀሰቀስክልን። ጌታ ኢየሱስ ይባርክ። በቃ ክርስቶስ ዳግመኛ በእናንተ እስኪሳል ምጥ ይዞኛል ማለት እሱ ነውና እንደገና እንዲቀሰቀስ የክርስቶስ ፍቅር እንደገና ውስጣችን እሳት እንዲነድ ስላደረግ እግዚአብሔር ይባርክ። Apostle በጣም ነው የምናመሰግነው። ጌታ ኢየሱስ ጸጋን ያብዛልህ። መልካም ቀን ይሁንልህ። ተባረክ። አንተ free መሆን ትችላለህ Apostle። እግዚአብሔር ይባረክ። ቅዱሳን አምላካችን እግዚአብሔር የተባረከ ይሁን። ጌታ ኢየሱስ ይባርካችሁ። እንግዲህ እግዚአብሔር ዛሬ በሚገርም ሁኔታ ሲናገረን ነበረ። እናንተም ተበረታቱ። እግዚአብሔር እንዲህ መጥቶ በመንፈሱ ሲያነቃቃን በጣም መበረታታት አለብን። እግዚአብሔር እንደዚህ ምክንያት አለው። እግዚአብሔር መቼም መጥቶ በመካከላችን እንደዚህ በመንፈሱ especially የመስቀሉን ፍቅር በውስጣችን እንዲህ ሲያነቃቃ እግዚአብሔር ምክንያት አለው። ስለዚህ please be encouraged፣ ጸልዩ፣ የእግዚአብሔርን ፊት ፈልጉ። እግዚአብሔር አምላካችን የተባረከ ይሁን። ትንሽ እስኪ እንጸልይ። ብዙ አልቆይም፣ ግን ጸልያለሁ በልቤ በጣም በቃ especially ስለ መስቀሉ ፍቅር እግዚአብሔር በውስጣችን ስላፈሰሰው እንደዚህ ጌታ ስላዳነን በቃ እንደዚህ ስንሆን more ለነፍሳት ያለን ነገር እንደገና ይሆናል። ለክርስቶስ ያለን ፍቅር፣ ለአገልግሎት ያለን ፍቅር በቃ ይጨምራል። እግዚአብሔር ያን እንዲያደርግ እስኪ እንጸልይ ትንሽ ደቂቃ። ክብር ለኢየሱስ ይሁን። ሃሌሉያ። መንፈስ ቅዱስ በኢየሱስ ክርስቶስ ስም እንድታበረታን በኢየሱስ ክርስቶስ ስም መንፈስ ቅዱስ እንጸልያለን። Oh thank you Jesus, thank you መንፈስ ቅዱስ ዛሬ በሕያው ቃል በመካከላችን ስለመጣ ይሄ የሕያው ቃል እግዚአብሔር አምላክ ሆይ እያንዳንዳችንን ስላነቃቃን የእግዚአብሔር መንፈስ እናመሰግንሃለን። በኢየሱስ ክርስቶስ ስም ቃሉን ላከ ፈወሳቸው ይላል ቃል። የሚፈውስ፣ የሚያጽናና፣ የሚባርክ፣ ተስፋን የሚሰጥ፣ ሃሌሉያ፣ ልጅነትን የሚያስታውስ እግዚአብሔር የዘላለም አምላክ በኢየሱስ ክርስቶስ ስም ልጅነትን የሚያስታውስ መንፈስ ቅዱስ ይሄን ያውቃል በመካከላችን ስላመጣህልን እናመሰግናለን። አንተ ትልቅ አምላክ ነህ። ስምህ ከዘላለም እስከ ዘላለም ይባረክ። Thank you, Jesus. We praise you, we glorify you. ይገባል የኔ ጌታ፣ ስለሰራው ድንቅ ስራ በመካከላችን ስላደረግከው እናመሰግንሃለን። ክብሩን ሁሉ አንተ ውሰድ። በዚህ ስላሉ ቅዱሳን የሚያስፈልጋቸው ጸጋ በኢየሱስ ክርስቶስ ስም ይለቀቅላቸው። በዚህ ውስጥ የታመሙ የመስቀሉ ጉልበት ያግኛቸው። በመገረፉ ቁስል ተፈወሳችሁ ይላል። በኢየሱስ ክርስቶስ ስም ዛሬ ከሰማነው ከእግዚአብሔር ቃል የተነሳ እሱን አምነን እንጸልያለን። የታመሙ ነፃ ይውጡ። Depressed የሆኑ ነፃ ይውጡ። ለታሰሩት መፈታትን አለ ኢየሱስ። የመጣሁት አለ ለታሰሩት መፈታትን በኢየሱስ ክርስቶስ ስም እስራት ይበጣጠስ። የመስቀሉ ጉልበት ይሄን ያደርጋል። በጌታ በኢየሱስ ስም እስራት ይበጣጠስ። በኢየሱስ ክርስቶስ ስም እስራት ሁሉ በኢየሱስ ስም ይበጣጠስ። ጭንቀት ይትነን፣ ሐዘን ይትነን፣ ተስፋ መቁረጥ ይትነን። ማዲያ ሌጃካ ፕራላቦስ በኢየሱስ ስም ይትነን። In the mighty name of Jesus. ዤካሉዳ ባህዲያስ ኢንዳ ባህስፔኒያ ላብራዶባስ በኢየሱስ ክርስቶስ ስም ይትነን ከኛ ላይ in the mighty name of Jesus. ጭንቀት ይትነን፣ ተስፋ መቁረጥ ይትነን በኢየሱስ ስም። ድል በመንሳት እያዞረ አሳያችሁ ይላል። በግልጥ ነው የሚለው። ክብር ለኢየሱስ ይሁን። በጨለማ ስራ ላይ እግዚአብሔር ድል አድርጎልናል። እግዚአብሔር ይባረክ። የድል ነሺ ልጆች ነን። ስለዚህ በዚህ መንፈስ በዚህ ደስታ ነው መመላለስ ያለብን። እግዚአብሔር አምላካችን የተባረከ ይሁን ቅዱሳን። ስለዚህ በዚህ ደስ ይበላችሁ። የጠላትን ሀሳብ አታስተናግዱት። ነፃ የወጣችሁ ናችሁ። ክርስቶስ የሰራልንን ዛሬ ውስጣችንን saturate ሲያደርገው፣ የጌታ መንፈስ በቃሉ ሲያረሰርሰው፣ እግዚአብሔር የሰራልን እንዴት እንደወደደን፣ ከዘፍጥረት ጀምሮ እግዚአብሔር ለሰው ልጆች የሄደበትን መንገድ እንዴት እንዳዳነን፣ we are really blessed, we are really blessed። እግዚአብሔር የሰራልን ስራ ታላቅ ነው። እግዚአብሔር አምላካችን የተባረከ ይሁን። ስለዚህ በዚህ ደስ ይበላችሁ ቅዱሳን፣ እግዚአብሔር ይባርካችሁ። በዚህ ያላችሁ በጣም ነው የምንወዳችሁ። ጌታ ኢየሱስ ይባርካችሁ። ቃል share በማድረግ፣ በመጽሐፍ ጥቅሶችን አብራችሁን ሁሉን share በማድረግ አብራችሁን ስላገለገላችሁ ጌታ ኢየሱስ ይባርካችሁ። ተባረኩ። እንግዲህ መልካም ቀን ይሁንላችሁ። ጌታ ጸጋን እንዳበዛልን ነገ ማታ Destiny Women ሚል ያው ብዙዎቻችሁ ስለምታውቁት በዛ ተገኝታችሁ ደግሞ የበረከት ተካፋይ እንድትሆኑ encourage አደርጋችኋለሁ። ነገ ማታ 7 ላይ የጸሎት ጊዜ ያለን፣ የቃል ጊዜ ያለን፣ please በዛ ኑና ከኛ ጋር ተካፈሉ። እግዚአብሔር ይባርካችሁ። ተባረኩ። መልካም ቀን ይሁንላችሁ። በጣም እንወዳችኋለን። በዚህ ነው እንግዲህ ዛሬ የምሰናበታችሁ። ለነገ ሐሙስም እንደ እግዚአብሔር ፍቃድ እንትኑን post አደርገዋለሁ፣ ይኖረናል። ግን የነገው 7 o'clock Destiny Women የሚለው በዛ ላይ እግዚአብሔር በልባችን ካስቀመጠው የእግዚአብሔር ቃል አብረናችሁ share እናደርጋለን። ላለፉት ሳምንታት የሚገርም እግዚአብሔር እኛን ሲያስተምረን እኛን ሲያጽናናን የነበረውን ከእናንተ ጋር ተካፍለን በጣም blessed ሆነናል። Especially ሩትን ነበር ስንመለከታት in the last 3 weeks ሩትን ስንመለከት ነበር እና እግዚአብሔር ነገም ይረዳናል። በዛ ደግሞ ሌላ እግዚአብሔር በልባችን ያስቀመጠው ስላለ እሱን እንካፈላለን። Please በዛ ተገኝታችሁ ከበረከቱ ተካፋይ እንድትሆኑ encourage አደርጋችኋለሁ። ተባረኩ። መልካም ቀን ይሁንላችሁ። Bye bye። የጸሎት አርዕስት ያላችሁ፣ እንዲጸለይላችሁ የምታስቡ ካላችሁ በ Messenger፣ ይኸው ስልኬም ስላለ እዚህ ላይ፣ ግን WhatsApp እና WhatsApp በጣም አያለው። WhatsApp በጣም ስለማይ WhatsApp እና ቴሌግራም እሱ ላይ ብታደርጉ በደንብ ማየት እችላለሁ። Messenger። ጌታ ኢየሱስ ይባርካችሁ። ተባረኩ። መልካም ቀን ይሁንላችሁ። Bye bye።